بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله، وإن خير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، أعاذني الله وإياكم من النار. ثم أما بعد، يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد. يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم، فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر، ذلك خير وأحسن تأويلا. አላህ ዐዘ ወጀል በተከበረ ቃሉ በቁርአን እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ። አላህንና መልእክተኛውን ታዘዙ ሲባል ትእዛዛቸው ለየቅል ነው ማለትም አይደለም፣ እኩል ትእዛዝ ነው ማለትም አይደለም። አላህን በጌትነቱ መልእክተኛውን በባርነት ለአላህ በባርነታቸውና በመልእክተኝነታቸው የሚያስተላልፏቸውን ትእዛዞች ልንታዘዝ እንደሚገባ፣ የአላህን ትእዛዛቶች ደግሞ በእሳቸው መንገድ ልንፈጽም እንደሚገባ የተሰጠን ትእዛዝ ነው። ልንፈጽመው የግድ ነው ማለት ነው። ስራችሁን እንዳታበላሽ የሚልም ሌላ የቁርአን አያ አለ። በአንዳንድ ጉዳዮች አለመግባባቶች ቢፈጠሩ ወደ አላህ እና ወደ መልእክተኛው ሁክም፣ ወደ እነሱ ፍርድ መመለስ እንደሚገባን የታዘዝንበት የቁርአን አያ ነው ማለት ነው። ትክክለኛ አማኞች እስከሆናችሁ ድረስ ፍትህን ከአላህ ፍትህን ከነቢዩ አግኙ እያለን ነው። ባልተግባባንባቸው ነገሮች ምሳሌ የረሱል ልደት ዓለይሂ ሰላቱ ወሰላም በረቢዑል አወል 12ኛ ቀን ላይ ይከበራል የሚል ህግ አወጣለሁ የሚል ወገን ከመጣ ይህ ህግ ግኝቱ ከቁርአን መሆን አለበት። ልንስማማ ከተፈለገ፣ የጋራ ተግባር ሊሆን ከተፈለገ ከቁርአን ወይም ከሐዲት መገኘት አለበት። ከቁርአን ከሐዲት ሳይገኝ ግን በራሱ ፈሊጥና ፍልስፍና የመጣ ሰው ካለ ቀጥታ መግባባት አይኖርም ማለት ነው። ልዩነቶች የግድ ነው፣ ይነግሳሉ። ልዩነት ይመጣል። በዚህ ጊዜ ቀጥታ አላህ ምን አለ? ፍርድን ወደ ቁርአንና ሐዲት መልሱ አለን ማለት ነው። ፈሩዱሁ ኢለላሂ ወረሱሊህ إن كنتم تؤمنون بالله واليوم الآخر። ትክክለኛ አማኞች ነን የምትሉ ከሆነ ጉዳዮቻችሁን ያላግባቧችሁን ነገሮች ወደ ኪታብና ሱና መልሱ ነው ያለው። አላህ ነው ያለው፣ እኛ አይደለንም ያልነው። አላህ ነው ያለው። አላህ ላለው ነገር ያልተገራን ሰዎች ነቢዩን ምን ብለን ነው የምንወደው? እሳቸው ላዘዙን ነገር ያልተገራን ሰዎች ምን ብለን ነው እሳቸውን ወደናል፣ ውዴታቸውን ገልጸናል፣ በልደታቸው አክብሮት የምንለው? ምን ማለት ነው? ምንኛ አካሄድ ነው ይሄ? ከየት የመጣ ፍልስፍና? ሰዎች አልተግባቡም። በቃ ሌላው ወገን መውሊድ ቢድዓ ነው ይላል። ሌላው ደግሞ የለም ቢድዓተል ሐሰና ነው። ቢድዓ መሆኑን ያረጋግጣሉ፣ ግን ቆንጆ ይመርጡለታል ከቢድዓው። ከዝንጀሮ ቆንጆ አይመረጥም ተባለ። በቃ ከጥመት ቁንጅና አይመረጥም። የእምቢተኝነት አይነት አለው፣ አንድ አይነት ነው እምቢተኝነት። የጥመት መልክ አለው፣ አንድ አይነት ነው ጥመት። በቃ ጥቁር ከተባለ ጥቁር እኮ ነው፣ ነጭ ከተባለ ነጭ ነው። አበቃ። ከዝንጀሮ ቆንጆ እንደማይመረጠው ሁሉ ሁሉም ዝንጀሮ ነው አይደል? ሁሉም ቢድዓ ነው አሉ ነቢይ ዓለይሂ ሰላቱ ወሰላም። የእኛ ትዕዛዝ የሌለበት ነገር እስከሆነ ድረስ ሁሉም ቢድዓ ነው። ቢድዓ ጥመት ነው አሉ። ጅማሬ ፍልስፍና ማለት ነው ቢድዓ፣ ጅምር ስራ በዲን ላይ ሁክም ያልተሰጠበት፣ እንዲሰራ ያልተፈቀደበት፣ እንደውም የተከለከለበት የሆነ ተግባር የተገበሩ የሆኑ ሰዎች ከራሳቸው ነው ፈልስፋ ያመጡትና ጥመት ነው። ጥሩ። ሌላው ወገን ይህንን ካለ፣ ሌላው ወገን ደግሞ የለም ይቻላል የሚልበትን መረጃ ያመጣል። መረጃው ከሌላ ቦታ አይሰራም፣ አይሰራም። ፈሩዱህ ኢለላህ ወረሱል የተባልነው ከቁርአን ነው የምንፈልገው እኛ፣ ከሐዲስ።
የሚገርምና የሚደንቅ በጣም ሳይወዱ በግድ ኮርኩሮ የሚያስቅ ነገር ደግሞ ከቁርአን መረጃ አምጡ እስቲ ለነቢዩ ልደት መከበር ሲባል ምን ያመጣሉ? قل إن كنتم تحبون الله فاتبعوني يحببكم الله። ምን አገናኘው? ምን አገናኘው? አንዳንዶቹማ اهدنا الصراط المستقيم ም መረጃ ነው ብለዋል እኮ የሱረቱል ፋቲሃ اهدنا الصراط المستقيم ም ማለት ነው ቀጥተኛውን መንገድ ምራን ማለት እኮ ነው። እሺ ሌሎቹ ደግሞ ምን አሉ? ከሱረቱ ተውባ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። ምን አገናኘው ለመውሊድ መረጃነቱ? لا إله إلا الله አይገናኝም። ሰዎች ወደ ጥመት ሊሄዱ ሲፈልጉ ቁርአንን ያለ ቦታው ሊፈስሩ ይፈልጋሉ። ማንን ሊሸውዱ ነው? ማንን? ለነገሩ ተፍሲሩን በትክክል አለማወቃቸው፣ የቁርአኑ አያ የሚወርድበትን ሰበብ አለመረዳት ለችግሮች ሰለባዎች አደረጋቸው ብዙ ሰዎችም ማለት ነው። በዲን ላይ ፍልስፍና፣ በዲን ላይ ቀልድ፣ በኢስላም ላይ ፌዝ ለነ አቡ ጃህልም አልጠቀማቸውም። ለነዛ ለድልብ ድልብ ሙሽሪኮች ማለት ነው። በኢስላም ላይ በአላህ ላይ ኩራት፣ ትዕቢት፣ አንጀኝነት ለኢብሊስም አልጠቀመውም፣ ለፊርዓውንም አልጠቀመውም። ስለዚህ ሰጥ ለጥ ብሎ በአላህ ኪታብና በነቢዩ ሱና ስር ማቀርቀር ነው። ዝቅ ማለት ትህትና ያስፈልጋል። ትዕቢት ማንንም አያድንም። ትህትና ያስፈልጋል። በስሜታችን እንጨፍር እንዴ? በአላህ ዲን ላይ ስለመረቀንን እንጨፍር? መውሊድ ነው ተብሎ ጫት እንጥገብ እንዴ? ጫት ተጠግቦ ይበላል። ምን ማለት ነው? ምስኪኖችን በዓመት እናበላለን። እቺ ሰበብ ምስኪኖችን በዓመት እናበላ አይበሉም። እንደውም ምስኪኖች አይበሉም። እንደዚህ አይነት ምግብ አይበሉም። እስቲ አቅርብለት፣ አልበላም ተበርበሬ የውጠ ነው የሚልህ፣ አይበላም። በምስኪኖች ግን ይነገዳል። ራሳቸው ተሰብስበው ቆዳ መክተፍ እስከሚቀራቸው ድረስ ይጣሉበታል። መልሰው እንደገና ለምስኪኖች ብናበላስ ይባላል። ይህ እንደዚህ አይነት ስራ አይሰራም። ወደ ምስኪኖቹ ማብላት ከመሄዳችን በፊት ሙናሰባው ራሱ በኢስላም መጥቷል ወይ ነው እኛ ጥያቄ እኮ ይሄ ነው። መጥቷል፣ ህጉ አለ። أركان الإسلام ላይ ተውሂድ አለ፣ ሻሃደተይን፣ ሰላት አለ፣ ዘካ አለ፣ ሐጅ አለ፣ ሲያም አለ። ሌላ ነገር አለ? ማፊ ስድስተኛ የለም። ኢማን ላይ أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره። ሰባተኛ አለ መውሊድ የሚል የለም። ኢሕሳን أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ሌላ አለው ቀጥሎ መውሊድ የሚል? ጅብሪል ነው እኮ መጥቶ ለዛው ሱብሓነክ አላህ ልኮ ኢስላማችሁ ይሄ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ነበር አሁን የመጣው ዲናችሁን ሊያስተምራችሁ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም እስኪነግሯቸው ድረስ እዛ ላይ ያንተን ልደት ደግሞ እንዲያከብሩችን ጨምር ተብለሃል አይልም ነበረ። እሱም ደግሞ ካልታዘዘ አይልማ። ጅብሪል ያልሰራውን ቢድዓ ሰዎች ይሰራሉ። ነቢዩ ያልሰሩትን ስሩ ብለው ያላዘዙትን ያልታዘዙበትን አላሰሩም። ከመጣላቸው ከቁርአን አያና መረጃ መመሪያ ውጪ አንድም ያሰሩትም ሆነ የሰሩት ነገር የለም። ወደ አንተ የተወረደውን ቁርአን አድርስ ለሰዎች ነው የተባሉት። እዛ ውስጥ አንድ ቦታ የለም። በቁርአን ላይ መልእክተኛውን እንድንከተል የታዘዝንበት አያ የመውሊድን ምንነቱንም አይገልጽም። قل إن كنتم تحبون الله አላህን እወዳለሁ የምትሉ ከሆናችሁ فاتبعوني እኔን ተከተሉኝ በላቸው ነው። طيب ታሪኩ ሰላት የሆነ ሁሉ ማክሰኞና ሮብን የሚያመልክ ሁሉ በዓመት አንድ ጊዜ ነቢን እወዳለሁ እያለ ይጨፍራል። ነቢዩ አስተምረዋል? ይሄንን አላስተማሩም። فاتبعوني የተባለው ዒባዳ ላይ ነው፣ ሰላት ላይ፣ ሐጅ ላይ፣ ዘካ አሰጣጥ ላይ፣ ባለገንዘቦች ኢንፋቅ ስርዓቱን ጠብቆ፣ بر الوالدين የወላጆችን ሐቅ መጠበቅ፣ የጉርብትናን መብት መጠበቅ፣ የእንግዳን ሐቅ ጠብቆ እስከሚባል ድረስ ያስተማሩት ነቢይ የእሳቸውን ልደት እንድናከብር አይነግሩንም ነበር? አንዳንዶች ይህን ሲባሉ ምን ይላሉ? እንዴ ምንስ ቢሆን ልደቴን አክብሩልኝ፣ እንደዚህ በሉኝ፣ ውደዱኝ ማለት አለባቸው እንዴ ነቢያችን? አዎ አለባቸው ብለዋልም ደግሞ ብለዋል። ምን ውደዱኝ አላሉ ብለዋል።
لا يؤمن أحدكم حتى أحب إليه من والده وولده والناس أجمعين። እኔ በእያንዳንዳችሁ ዘንድ ከወላጆቻችሁ፣ ከልጆቻችሁ፣ ከሰዎች ሁሉ በልጬ እስካልተወደድኩ ድረስ አላመናችሁም አላሉ። خلاص ተናገሩ እኮ። ይህን የተናገሩት መልእክተኛ በዓመት በእኔ መወለድ ተደሰቱበት አይሉም ነበር? ሁለት በዓላቶችን አላህ ሰጥቷቸዋል ብለው ሲያስተምሩ፣ ሶስተኛ ደግሞ አለላችሁ በእኔ መወለድ ተደሰቱ፣ ተፍነሽነሹ፣ መንዙማ በመንዙማ ድቤ በድቤ። እንዲህ አይነት ነብይ ናቸው እንደ የተላኩት? ጥንቁቅ መልእክተኛ ነው የተላከው እኛ ጋር። ጥንቁቅ ክቡር፣ በስሜታቸው የማይሄዱ አላህ የመሰከረላቸው ሱረቱ ነጅም ላይ وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى። ነቢዩ ዓለይሂ ሰላቱ ወሰላም እንዳላበዱ፣ ከተረት ተረት እንደማይናገሩ፣ ቅኔን ፍልስፍናን እንደማያወሩ إن هو إلا وحي يوحى ከአላህ ዘንድ በሚመጣለት ወሕይ መሰረት እንጂ ከራሱ ስሜት የማይናገር ነው፣ አልጠመመምም ብሎ መስክሮ አላህ ስለ ማንነታቸው በቁርአን ላይ አስቀምጦ እያለ እኛ ሌላ ደረጃ ልንሰጣቸው እንችላለን? ወረፈዕና ለከ ዚክረክ በዓመት አይደለም በየሰዓቱ ብታከብር ልደታቸው ብለህ ከደረጃቸው የምትጨምረው ነገር የለም። ደረጃህን ከፍ አደረግን ብሎ አላህ ቀድሞ የእሳቸውን ደረጃ አልቋል። ኢነ ሻኒአከ ሁወል አብተር፣ አንተን የጠላህ ዘሩ የጠፋ ነው አላል። ዘር ማን ዘርህ ይጥፋና ይላል አደለ ሰው ሲራገም። ነቢይ መሐመድን ዓለይሂ ሰላቱ ወሰላም የጠላ ማንም ቢሆን ዘሩ የተረገመ የጠፋ ነው። ብዙዎች ተረግሞ እንዳለፉት ማለት ነው። ኢነከ ለሚነል ሙርሰሊን። አበቃ። ከሙርሰልነታቸው ከነቢይነታቸው ላይ ምን ሊጨመር ነው? ልደት ተከበረ አልተከበረ ምን ይጨምራል? ፈለጋቸውን መከተሉ ግን የታዘዝነው ነው። ፈተቢዑኒ ተከተሉኝ በላቸው ስላለ ያለ አግባብ እኮ ነው እየሄድን ያለ ነው። አስፋልቱ መንገዱ ግልጽ ሰተት ብሎ እያለ ጥመቱ ለምን አስፈለገ? ቆይ ለምን አስፈለገ? እኛ እያልን ያለ ነው ነቢዩ ካዘዙት ወዲያ ሌላ ነገር እንዳይሰራ ነው። አድርጉ ያሉንን ገና መቼ አድርገን ተወጣንና ነው። የጣሉብንን አማና አለይኩም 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 እያሉ ያስተላለፏቸው መልእክቶች መች ተሰሩባቸውና ነው። መቼ ያንን ተወጣንና ነው ሌላ አዲስ ፍልስፍና የምናመጣው? ይቺን ልደታቸውን ማክበር እሳቸው አላወቋትም ዘንግተዋት ነው እንጂ እኛ እናቀሎታለን ልትል ነው። አርካን አልኢስላምን በስርዓቱ ያልተወጣ ሁሉ፣ አቂዳን በአግባቡ ያልታጠቀ ሁሉ፣ የተውሂድን መሰረተ ሀሳቦች ያላወቀ ሁሉ እዚህ ጋር መጥቶ ይጨፍራል። ይሄ ስሜታዊነት ነው፣ እስላማዊነት አይደለም። ይሄ ኢማናዊነት አይደለም። ይሄ ስሜታዊነት ነው። በስሜት የሚሰራ እስላማዊ ተግባር የለም። ምን አለ እስቲ ሱናቸውን ሀይ ብናደርግ የአላህን ውዴታ ማግኘት ከፈለግን እዚሁ አጠገባችን አለ፣ ሩቅ እኮ አንሄድም። እንደ መውሊዱ እኮ ድብደባም አያስፈልገው፣ ምንም ላበላ መሆን አያስፈልግም። በዓመት አንድ ጊዜ አንዲትን ቀን አንዲትን ሰዓት መጠበቅም አያስፈልግም። ሁልጊዜ ሁሌ ነው ረሱልን መከተል የታዘዝ ነው። በዓመት አንድ ጊዜ አይደለም። ሚስኪንም ማብላት በዓመት አንዴ ነው። አላህ በቁርአን አልተናገረም እንዴ? በሱረቱ ዳህር ወዩጥዒሙነ ጠዓመ ዐላ ሁቢህ ከሚወዱት ምግብ ከሚወዱት ቀለብ ከሚወዱት ለራሳቸው ከሚወዱት ከሚመገቡት ነገር የሚመግቡ አለ። እነማንን እንደሆነ ደግሞ ዘረዘረ እኮ እዚህ ላይ ምስኪነን ድሆችን፣ ወየቲመን ወላጅ አልባ ሕፃናቶችን ወይም ልጆችን፣ ወአሲራ እስረኞችንም ጭምር። እነዚህ ሰዎች መመገብ አላህ ዘንድ ዋጋ አለው ማለት ነው። ግን በዓመት አንዴ ነው የተባለው። እስረኞችን በዓመት አንዴ ነው እንደ ሄዱና መግቡ ጠይቁ የተባለው። አይታሞችን በዓመት አንዴ ነው እንደ የተባለው። ረቢዑል አወል ጠብቁላቸው ተባለ እንዴ? መውሊዱን የነብዩ ነው አሉ የረቢዑል አወልን። እሺ የሚስኪኖችን መውሊዳቸው ረቢዑል አወል ነው ማለት ነው። ምን ማለት ነው? ይሄዳል አብሮ ይጋጫል እኮ ይሄ እንደ አንዳንድ መጽሐፎች ቋንቋ ይጋጫል፣ አይገናኝም። ኢነማ ኑጥዒሙኩም ይላሉ አለ አላህ። ኢነማ ኑጥዒሙኩም ሊወጅሂላህ የምናበላችሁ የመገብናችሁ ወይም ሊላህ ብለን ነው፣ ለዓለማቱ ጌታ ለአላህ ውዴታ ብለን ነው ይላሉ። لا نريد منكم جزاء ولا شكورا፣ ከእናንተ በማብላታችን ምስጋናም ሆነ ብድርን አንፈልግም፣ አንፈልግም። ብድርን እንድታደንቁ እንድታመሰግኑም አንፈልግም። የውመል ቂያማ ምንም አይነት ረዳት በሌለበት ቀን ሰዎችን ይሰሩት የነበረው መልካም ስራቸው በአላህ ዘንድ ተቀባይነትን ሲያገኝ በሚድኑበት ቀን መዳን ስለምንፈልግ ነው የአላህን ወጅህ ፍለጋ የተሰራ ስራ ነው ይላሉ አለ። ይሄ እኮ ዛሬ አድርገኸው ከሆነ የሚቀጥለውን ሳምንትም ላትጠብቅለት ትችላለህ። ነገ ልትደግመው አትችልም? ትችላለህ። ጠዋት ላይ መሳኪኖችን አብልተህ ከሆነ ከሰዓት በኋላ እስረኞችን ሄደህ ማብላት አትችልም? በአንድ ቀን ሶስቱንም ወገን ማብላት ትችላለህ። በአንድ ቀን አይታሙን ደግሞ ሄደህ አብልተህ አልብሰኸው አሽሞንሙነህ ደባብሰኸው ራሱን ተንከባክበኸው أنا وكافل اليتيم كهاتين في الجنة አሉ ነቢ ዓለይሂ ሰላቱ ወሰላም። እኔና የቲምን የተንከባከበ የቲምን የረዳ ወይም ያሳደገም ሊሆን ይችላል። በጀነት ውስጥ እንዲህ ነን ልዩነታችን። የቷ ነች የምትረዝመው? እቻ አይደለ? የዚችን ያህል ነው የምበልጠው ማለት እኮ ነው። ላኢላሃ ኢለላህ። አያችሁ፣ ጀዛ አጅር ግን ኪሳራ ጉድጓድ ውስጥ የሚጨምር የሆነ ስራ በተሰራ ጊዜ ጥመት ነው ተባለ። አይደለም ምንዳ ቅጣት ነው የሚያስከትለው። መሳኪንም ባበላህ ጊዜ እሳትን ተከላከልክ ማለት ነው። ሰደቃ እሳትን ወንጀልን ታብሳለች፣ እሳትን ውሃ እንደሚያጠፋው ተብሎ በምሳሌም ተነገረ። ሰዎች ሆይ አሉ ረሱል ዓለይሂ ሰላቱ ወሰላም፣ አፍሹ ሰላም፣ ሰላምታን ተለዋወጡ፣ ሰላምታን አውርዱ በሰዎች ላይ፣ ለሰዎች ሰላምን በሉ። ወአጥዒሙ ጠዓም፣ ምግብን መግቡ፣ አብሉ ሰዎችን አሉ። ከሐላል ከምትወደው ነገር ነው የምታበላው። ዘመድ አትመርጥም፣ ፕሮቶኮል የጠበቀን አትመርጥም። መብላት ለሚገባው ወገን ነው የምታበላው። የሰርግ ቤት ምግብ አይደለም የተባለው። የሰርግ ቤቱ ምግብ ጤና የሌለው ከሆነ ሸሩ ጣዕም ተብሏል። እሱ የምትመግበውን ምግብ ራሱ አድበኸው መሆን አለበት። ስርዓት ያስያዝከው ምግብ መሆን አለበት። ዘመድ ያልተመረጠበት። وصلوا بالليل والناس نيام አሉ ነቢ ዓለይሂ ሰላቱ ወሰላም። أفشوا السلام وأطعموا الطعام وصلوا بالليل والناس نيام። በሌሊት ደግሞ ተነሱና ስገዱ። ሌይልን ተሐጁድ ማለት ነው። ለጌታ አላህ ክብር፣ የእሱን ወጅህ ፍለጋ፣ ጀነቱን ፍለጋ፣ ምህረቱን ፍለጋ። ومما رزقناهم ينفقون ም ተብለዋል። እንደነዚህ አይነት ሌይልን ተነስተው የሚሰግዱ ሰዎች ይሄን አድርጉ ተባለ እኮ። ጥንት እኮ ነው የወረደው የቁርአን 1440 ዓመታቶች 41 ዓመታት አለፉት እኮ። የዘንድሮ ስራ አይደለም። ከጊዜ በኋላ ፋጢሚዮች የሚባሉ ሰዎች ግብፅ ላይ የጀመሩት ስራ አይደለም ይሄ ሰደቃ ማለት። ነቢዩ የጀመሩት አላህ ያዘዘበት በቁርአን የሰፈረ በሐዲት የተብራራ ነው። ይሄ ሲሰራበት ዋጋ የሚገኝበት ነው፣ ኪሳራ የሌለው። ከቁርአን ከሐዲት የተሰራ ስራ አንድም ቦታ ቢድዓ አይባልም። አላህ የጀመረው ሲሆን ብቻ። بديع السماوات والأرض أنى يكون له ولد ولم تكن له صاحبة وخلق كل شيء وهو بكل شيء عليم። ሰማያትና ምድርን ጀምሮ የፈጠረ አምላክ፣ ጀምሮ የፈጠረ አምላክ መጀመርን ይችላል። አዎ ጀማሪ ነው እሱ በፍጥረት ዓለሙ ላይ። እኛ ደግሞ በወጣልን መመሪያ መሰረት መጓዝ እንጂ ጀምረን የምናመጣው ዲን የለም። ለምን? لأنه አላህ ስብሓነሁ ወተዓላ ምን ብሏል? اليوم أكملت لكم دينكم፣ ዛሬ ዲናችሁን ሞልቼዋለሁ አለ። በቃ የመውሊድ ምዕራፍ አትከፍትም፣ ሌላ ፍልስፍና ውስጥ አትገባም። እዛ ውስጥ ከተሞላ ውስጥ ካለ አዎ ትጠቀማለህ፣ ከሌለ ግን አትችልም። አመጣለሁ ብለህ የምትሞክር ከሆንክ እነኛ ላይ እንደዛተባቸው አላህ ይዝትብሃል። ምን ብሎ ነው የዛተው? وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله። በባሪያችን ላይ ካወረድነው ቁርአን ተጠራጣሪ ብትሆኑ ቢጤ የሆነችን አንዲትን ምዕራፍ አምጡ ብሎ ፎክሯል አላህ። እዚህ ጋም ደግሞ እንደዚሁ አላህ ያላደረገው የረሳው ነገር አለ የምትሉ ከሆነ አምጣት ነዋ። ከየት አምጥተህ ሰራኸው ነዋ። ለሰራኸው ነገር ጀዛ የሚከፍል ማን ነው ነው የሚለው አላህ። መውሊድ ማክበር ጀነተ ነዒም ያስገኛል ይላል ሐዲት አለ። አሁን እንደዚህ የሚዘገነን የሚሰቀጥጥ ወሬ ነው እኮ የሚወራው። አንዳንዴ የሚያስጠላ የሌለ ውሸት ውሸት በጣም ነው የሚያስጠላ። ወላሂ ውሸት ሀታ ለሚዋሹ ሰዎች ራሱ ያስጠላቸዋል እኮ። ለእንደነኛ አይነት ሰዎች እንዴት እንዳላስጠላቸው አላውቅም። በኢስላም ውስጥ የሌለን ስራ ከመስራት ያለውን ለመስራት ብንማር ይሻላል። ወደ ዑለማዎች ቁርአን ምን ይላል አስተምሩኝ አለማለት እኮ ነው ይህን ሁሉ ጥፋት የሚያመጣው። ሐዲስ ምን ማለት ነው? እኔ ሐዲስ አልቀረውም አስቀሩኝ። ሪያድ ሳሊሂን ሐዲስ ላይ እሱን ብዙ ጊዜ ያነቡታል ብዙ ሰዎች። ከዒሻ ሰላት በኋላ ሪያድ ሳሊሂንን ያነባሉ። ከፈጅር ሰላት በኋላ ያነቡታል። እስቲ ባቡል መውሊድ የሚላል እንዴ? ባቡ ሰደቃ አለ፣ ባቡ ሰላህ አለ። የእያንዳንዱ የአምልኮ ተግባራቶች ባብ አለ። ባቡል መውሊድ የሚል አለ? እንደው በአላህ ለአላህ ብለን እስቲ ያነበበ ሰው አለ? የለም። የለም ማፊ ጌታ አምጥተው ነው የሚሰሩ። በቃ እኛ የምንጠይቀው አላህ ጠይቆ ያለንን መረጃ ነው የምንጠይቀው። قل هاتوا برهانكم إن كنتم صادقين። አይ መረጃችን ሲሉ ማለት ነው። መረጃችሁ ሲባሉ እናንተ ነቢን አለመውደዳችሁ ነው ይላል። ይሄ መረጃ ነው፣ መረጃ ነው። ችግር የለም። እኛ ነቢዩን ስለማንወድ ነው መውሊድ ቢድዓ ነው ያልነው። እሺ ካሉ እዚህ ጋር በድርድር እንሄዳለን፣ እንደራደር። አሁን እዚህ ጋር ምን አይነት ድርድር? እነሱ ደግሞ ነቢዩን የወደደ ነው መውሊድ መተግበር ያለበት። አዎ ካሉ አሁን ድርድር ያስፈልጋል። ምን አይነት? እስቲ እንደ አላህ ኪታብ እንደ ነቢዩ ዓለይሂ ሰላቱ ወሰላም ፈለግ እንደ ሱናቸው የቆምነው ከሁለታችን አንዳችን የትኞቹ ነን? በሐሰት የቆምነው እነማን ነን? በሐሰት በቆምነው ላይ እስቲ የአላህ በላ ይውረድ እንበላ እንደነዛ እንደነሳራዎቹ እስቲ ወንድ የሆነ ይምጣና እዚህ ጋር አሚን ይበል ይምጣ እስቲ አሁን እንደራደራ። በቃ እርግጠኞች ናቸው ጀነት ይገቡበታል በዚህ ስራ። አልዋሹም፣ አልቀጣጠፉም፣ በኢስላም ላይ ቢድዓን አልፈለሰፉም፣ አልፈለሰፍንም ሲሉ ቃል ይግቡ። አዎ ተሳስተን ከሆነ የአላህ ቁጣ ይውረድበን እስኪ ይበል። ወንድ የሆነ እስኪ ይበል፣ እስቲ ይበል። የለም ማንም አይመጣም። ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን አለ እነዛ ነሳራዎችን። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون። ኑ አላህን ብቻ ልናመልከው ላናጋራበት አንዳችን መሪዎቻችንን ምሁሮች አስተማሪዎቻችንን የሆኑ ሰዎችን ከአላህ ሌላ አድርገን ላናመልክ ለአላህ ተውሂድ በታማኝነት ቃል እንግባ፣ ኑ አላህን ብቻ ልናመልክ ከዛ በኋላ ማናችንም ላያሻርክ ብላችሁ ጥሯቸው አለ አላህ። ይህንን ውል ይህን ስምምነት አድርጎ አለ። ፈኢን ተወለው እምቢ ቢሉ ከዚህ ነገር ይህን ውል አንቀበልም ቢሉ ፈቁሉ እሽሀዱ ቢአና ሙስሊሙን እኛ ሙስሊሞች መሆናችንን ግን መስክሩ በላቸው። ይህ ዛቻ እኮ ነው። ዛቻ ጠይቀናል። ይሄንን ወላሂ አይ እኛ አንመሰክርም ነው ያሉት። ሌሎቹ ደግሞ እናንተማ ሙስሊሞች ናቸው የታወቀ አይደለ እንዴ ብለዋል። እነሱ መሰከሩ አልመሰከሩ የራሱ ጉዳይ፣ ግን በሏቸው ነው ያሏል። ሌሎቹ ንሳ ማናችን ውሸታምና ቀጣፊ እንደሆነ ቤተሰቦቻችንን ቤተሰቦቻችሁንም እንሰብስብ፣ ዘመድ አዝማዶቻችሁን ሰብስቡ፣ እኛም እንሰብስብ። ከዛ በኋላ በውሸታሙ ላይ የአላህ ላዕና ይውረድ ብለን ዱዓ እናድርግ በላቸው። ውስጥ እሺ አይሉ እሺ አይሉ። ይህንንም ጠይቀናል፣ እኛው በአካል ጠይቀናል። በውይይት ላይ ስንጠይቃቸው መልሳቸው ምን ነበር? አይ እኛ እንደዚህ እርግማንን አናደርግም እንዴ እንደው ጌታ ይባርከን ነው እንጂ የምንለው እንዴት እርግማን እንዴ የማይሆን እንዴ ምን ቸገራችሁ? እውነተኞች አይደላችሁ? እኛ ከተስማማ ምን ቸገራችሁ እናንተ አልናቸው። አይ በፍጹም አሉ። አላህ ሸይጣኑ ኢብሊስ ከእነሱ ጋር እኮ አለ ያውቃታል ነገር ስለሚያውቅ ነው የሚለው ቀጣፊ الذي يوسوس في صدور الناس ስለሆነ አልፎ ጠርፎ ሰርጾ ውስጥ ሰድርህ ውስጥ ይበጠብጣል አለ እኮ አላህ ይወሰውሳል። እዚህ ጋር ደግሞ ከጎን ይመጣና በፍጹም እንዳትስማማ እነሱ እኮ አያውቁም እኮ ስለማያውቁ እኮ ነው ይለዋል። ገባ ሴጣን እኮ ብዙ ጊዜ ራሱን ያማል እኮ ለሰዎች ራሱን ያማና ራሱን ሙልጭ አድርጎ ይሰድብና እነሱን ደግሞ ከወገባቸው ጀምሮ ጉምድ አድርጎ ገደል ውስጥ ይጨምራቸዋል። ነው ትክክል ነው ይላል ማለት ነው። ፎቶግራፉን አይደለ እንደሚያስመልካቸው ፎቶውን ፎቶ። የእኛዎቹን ደግሞ የመውሊድ ደንበኞችን ሰዎች በመንዙማ ቀየራቸው። በፎቶግራፍ ያው እሺ አይሉም፣ መቼም አይቀበሉም። ይሄ ነብዩ ፎቶ ነው ተብሎ ቢመጣ ሊያደርጉት ይችላሉ። ጸጉራቸው ነው ብለው ለብዙ ሰው የፈረስ ጭራ ይሁን የምን ይሁን ሳይታወቅ አስመው የለም፣ የግለሰቦችን ቀብር ጭቃ ድቡልቡሎ አምጥተው አስበልተው የለም፣ አፈር አስበልተዋል እኮ ብዙዎች። እነዚህ ሰዎች ይመጡና መንዙማ ላይ ይውረገረጋሉ 24 ሰዓት ከትላንትናው ሌሊት ጀምሮ እስከ ዛሬው ቀን ድረስ ከ6 ሰዓት እስከ ዙሁር ድረስ፣ ዙሁርን እስከማይሰግዱበት ድረስ ለፍተው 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 ደከሙ፣ ወደቁ። ከዛ በኋላ ከአስር በኋላ እንደገና ምግብ ደርሷል ተባለ። ለምግቡ ተነሱ። ምግቡ ከመበላቱ በፊት ትንሽ ኦፔራ ዳንስ ያስፈልጋል ተባለ። በዱላ በድቤ አሉ ወባ እንደያዘው ሰው። ከዛ በኋላ እንደገና ምግቡ ይበላ ተባለ። ተበላ ምግቡ። ከዛ በኋላ ድካም የለም። ምን ይቀርባል? ጫት። ያ አላህ። እስቲ ቆይ ቁርአን የወረደበት ሀገር ላይ እንደው ይደረግ ቢባል እንኳን እንደው ለአላህ ብለን እንፍረድ እስቲ። ቁርአን የተርከፈከፈበት ምድር ላይ መከተል ሙከረማ ወመዲነተል ሙነወራ ላይ እንደዚህ አይነቱ ስራ አይታሰብም። ሊሰራ አይደለም አይታሰብም፣ ታስቦም አይታወቅም። እነኛ ሰዎች ጃሂሎች ሆነው ነው ያልሰሩት። አሁን አሁን በዘመናችን ተው የነ አቡበክር ስዲቅ የነ ዑመር ብን ኸጣብ የዛን ዘመኑ ግድ የለም እንምጣ። አሁን አሁን እና እነሱ ዋሃብዮች ሆነው ነው ይህንን መውሊድ የሚያከብሩ ሰዎች ሐጅ የሚሄዱት የት ነው? እዛችሁ መካ ሙከረማ ላይ ቁርአን የወረደበት ላይ فليطوفوا بالبيت العتيق በቁርአን ላይ ስለወረደ አይደለ ጠዋፍ የሚያደርጉት ነው አይደለም? طيب ከዛ ስፍራ ላይ ምንም አይነት ነገር የተሰራ ስራ የለም። መውሊድን አስመልክቶ የረመዳን ጾም ይጾማል፣ ዒዱ ይከበራል። በሐጅ ጊዜ የሐጅ ስነ ስርዓቶች ይከበራሉ። ዓረፋ وقوف بالعرفة ይካሄዳል። ዒባዳዎች መውሊድ ይተገበራሉ። በቃ ሌላ ነገር مافي የለም የለም። ዲቤ አይደለም ሊገባ ስሙ እንኳን አይገባም። እዛ ስሙ ቆዳው እንኳን አይገባም የበሬው ደብዳቢም የለም። እዛ ያሉት እነማን ናቸው መሰሏችሁ? ሰላት የሚያሰግዱ ኢማሞች፣ ዓለም አቀፍ ቁራዎች ናቸው ያሉት፣ ሙአዚኖች حي على الصلاة የሚሉ መስጂድ ነበዊ ላይ መከተል ሙከረማ ላይ በካዕባ ዙሪያ ላይ ሰላት ሊሰገድ አዛን የሚያወጡ ሰዎች፣ ኸጢቦች፣ ዱዓቶች፣ ዑለማዎች፣ ሙፍቲሆች ናቸው ያሉት። ጫት ቀምቃሚ የለም እዛ ቦታ ላይ መውሊድ ብሎ በዲን እስላም የሚቀጣጠፍ የሚዋሽ የለም እዛ ቦታ። ሌላ ቦታ ላይ ነው በቃ። እዚህ ሀገር ላይ ለዚህ ህዝብ ይሄ ነገር መሰጠት አለበት። ይሄ ነገር እንዲህ ቢባል ምን ይመስላል ይባል። ነቢን ለመውደድ እሳቸውን ለመውደድ ልደታቸው የምናከብር ምን ችግር አለው? እንዴት ክርስቲያኖች የኢየሱስን ልደት Christmas እያሉ ያከብሩ የለ እንዴ? ነቢይላህ ዒሳ በነቢይላህ ዒሳ ጉዳይ እኛን ነው የሚመለከተን። ማንን ነው የሚመለከተው? እኛን ነው የሚመለከተን። እንዴ ቁርአን ላይ ስንትና ስንት ቦታ ላይ ስለሱ፣ ስለ እናቲቱ፣ ስለ በኒ እስራኤሎች፣ ስለ አንቢያዎች ቅሳ የተነገረው በቁርአን አይደለም? ሌላ መጽሐፍ ላይማ ስትሄዱ እኮ ነቢያቶች ሙልጭ ተደርገው ተሰድበዋል እኮ። ቁርአን ነው እኮ ማንነታቸውን፣ ክብራቸውን፣ የሰሩትን መልካም ስራ፣ የአላህን ትእዛዛት ለመፈጸማቸው፣ ከጠላቶቻቸው ጋር ያደረጉትን ፍልሚያ፣ አላህ ደግሞ የሰጣቸውን ዒዛ ቁርአን አይደለም አብራርቶ የመጣው? እና እናወዳድራ ከነዛ ጋር ማን ነው ስጦ ያላቸው እነሱ ነቢ ዒሳን ዓለይሂ ሰላም ለክርስትና? አያቸው እዚህ ጋር ደግሞ ተንሸራተዋል፣ ወድቀዋል እኮ። እና ከዛ አይተን እኛም እናድርግ። አዎ ምን ችግር አለ? ምን ችግር የለው። ወላሂ የችግር አይነት እዚህ ውስጥ ነው ያለው። እንደገና ደግሞ መርየም ለእነሱ ታማልዳለች ተብሏል። ለእኛ ደግሞ ፋጦ ታማልደናለች። ተመልከቱ፣ በክንፍ እንደሚጫወቱ እግር ኳስ ተጫዋች እኮ ነው እያጠቁ ያሉት እነዚህ ሰዎች እየተወዳደሩ። በዚህ በኩል ፋጦ አለች፣ እዛስ ማርያም አለች። እዚህ ጋር ደግሞ ነቢያችን አሉ አይደል? እዛ ጋር ደግሞ ለእነሱ ኢየሱስ ክርስቶስ አላቸው። ማን ነው ኢየሱስ ክርስቶስ? አያውቁትም፣ አያውቁትም። ይሄ አይነት አካሄድ የሸይጣን አካሄድ ነው፣ እስላማዊ አካሄድ አይደለም። ስለ ነቢ ዒሳ አላህ ስብሓነሁ ወተዓላ ما المسيح ابن مريم إلا رسول قد خلت من قبله الرسل፣ በነስራንያነት በአይሁዲነት በነቢይነት የተላከ ማንም የለም ይላል አላህ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ነቢ ኢብራሂም ዓለይሂ ሰላም أبو الأنبياء የተባለ ኢብራሂም ዓለይሂ ሰላም የሁዲ አይደለም፣ ነስራኒም አልነበረም። ولكن كان ነገር ግን حنيفا مسلما ቀጥ ያለ ቀጥተኛውን እስላምን የያዘ እውነተኛ ሙስሊም ነበር ለጌታው ነው ተብሎ የተመሰከረለት። ወከዛሊክ ሌሎች ነቢያቶችም እንደዛው ነበሩ። አንቢያዎች አላህ የመረጣቸው በቁርአን ውስጥ የተወሱትም ቅሳቸው የተወሳውም ያልተወሱትም ጭምር ታሪካቸውን ያላወሳንልህም አሉ እያለው ነው እኮ አላህ ሱብሓነሁ ወተዓላ። ዛሬ ላይ ተመጥቶ ነቢዩላህ ኢብራሂምን ለሌሎች፣ ነቢዩላህ ዒሳን ለሌሎች፣ ነቢ ሙሳን ለግብጾች፣ ሌላውን ለሌላ፣ የእኛ ደግሞ አሽረፈል ኸልቅ ነቢያችን እየተባለ የልጅ ጨዋታ ነው እንዴ? እስላም የልጅ ጨዋታ ነው? ወላሂ አላህ ዝቷል። ምን ብሎ? ወይሉን የውመኢዝን ሊልሙከዚቢን፣ ለእንደዚህ አይነት ውሸታሞች ቀጣፊዎች ለሆኑ ወገኖች ወይሉን አለችላቸው ብሎ እየዛተ ነው አላህ ስብሓነሁ ወተዓላ። ጥንቃቄ ያስፈልገናል። ኢስላም ውስጥ በስሜት መጓዝ የለም። ማንኛውም እንደው company የተቀጠረ ሰው በ company ው ሕግ መሰረት ነው ስራውን የሚተገብረው። ከዛ ውጭ ደሞዝ አይታሰብም። የተሰጠህን ስራ በአግባቡ በሰዓቱ በአፈጻጸሙ ሰርተህ መገኘት አለብህ። ውሉ ይሄ ነው አይደለም? እኛ ደግሞ ስንዋዋል አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በቀር በሐቅ ላመልከው የሚገባው ማንም ምንም እንደሌለ መሰከርኩ። አቅድ ነው ይሄ፣ ውል ነው በይነና ወበይነ አላህ ዐዘ ወጀል። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ነቢ መሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነው ብዬ መሰከርኩ። ውል ነው ይሄ። አሁንም ውላችን ከማ ጋር ነው? ከአላህ ጋር ነው። ልብ አድርጉ። የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት የመሰከር ነው ለአላህ ብለን የመሰከር ነው። ለምን? እሱ ስለላካቸው። ከዛሳ ተከተሉት አለን አደለ? ቀጥ ብለን እንከተላለን። ቀጥ ብለን ሰጥ ለጥ ብለን ማለት ነው መከተል ነው። ጀነት ነው የምንፈልገው። እሳት መግባት አንፈልግም። ከአላህ ቁጣ መዳን እንፈልጋለን። የወንጀል ምህረት እንፈልጋለን። የተፈጠርንበትን ዓላማ መፈጸም አለብን። የታዘዝነው እዚህ ላይ ነው። ከዛ ውጭ ወለም ዘለም መወላገድ አያስፈልግም። ከላስ ጉዳቱ ለራስ እኮ ነው የሚመጣው። ይህንን ውል ተዋውለን ይህንን ቃል ገብተን መስክረን ስናበቃ ሙሐመዱን ረሱሉላህ ካለን የአላህ መልእክተኛ ናቸው ማለት እኮ ነው። መልእክታቸው ትክክል ነው። የተናገሩት ሐቅ ነው። የከለከሉት በትክክል መከልከል ነው። ያዘዙትን መፈጸም ነው። አላህ ስብሓነሁ ወተዓላን ስንገዛው ደግሞ ህግ አድርገው ባመጡልን መንገድ ነው ተከትለን አላህን የምንገዛው ብለን ቃል እየገባን እዚህ ጋር የምን ጥመት ነው የሚባለው? የምን ጥመት? ዛሬ እኮ ሂድ ወደ ገጠሩ፣ ኪታቡን ያላገላበጡ ሰዎች ዝም በል መውሊድ ቢድዓ ነው ተብሏል ይላል። ያሳፍራቸዋል እኮ፣ ብዙ እያፈሩ እኮ ነው፣ አንገታቸውን እያቀረቀሩ ነው እኮ። ረቢዑል አወል መጣ ሲባል እኮ ብዙዎቹ ከራሳቸው ይደነግጣሉ። ምክንያቱም እያፈሩ ነው የሚሰሩት። ሀቅ የለውማ፣ መረጃ የለማ። ማንንም ቀና ብሎ የሚያዩበት ስራ አይደለም። የእፍረት ስራ፣ የእፍረት ማፈሪያ ስራ ነው የሚሰራው። የድንቁርና ስራ፣ የጃህል ስራ፣ የመሀይምነት ስራ ነው እየተሰራ ያለው። የአመፅ የትዕቢት ስራ ነው እየተሰራ ያለው። በማን ላይ ነው ግን የሚተበተው? በአላህ ኪታብ፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ። ይመጡና እንደገና አፋቸውን ሊያጣጥሙ ሲያሞጣሙጡ ምን ይላሉ? መን ሰነ ሱነተን ሐሰና ይላል። ሱነተን ሐሰና፣ አንዲትን ሱና ሀይ ያደረገ ሰው፣ አንድን ሱና ህግ አድርጎ ያነሳ ሰው ለሁ ለሱ አጅር አለው። በራሷ በዛች ባደረጋት ነገር አጅር አለው። ተመልከቱ መንሻፈፍ፣ ተመልከቱ መጣመም መወላገድ ይልሃል። ይሄ መን ሰነ ሱነተን ሐሰና፣ የነበረችውን ሱና እኮ ነው። ሱናዋን ሀይ ያደረገ ሰው ማለት ነው። መን አሕያሃ፣ ሀይ ያደረጋት ሰው፣ ነበረች ሱናዋ ግን ተትታ ነበር። ያቺን ሱና እንድትሰራ ሀይ አድርጎ ያነሳት፣ ለህዝቦችም ያስተዋወቃት፣ ተግባራዊ እንድትሆን ያደረገ የሆነ ሰው ነው አጅር የሚያገኝ የተባለው። ሱናን ሀይ አድርጉ የሚባለው እዚህ ላይ ነው እንጂ ከኪስህ አውጣና ፈልስፍልኝ አላሉም ነቢዩ ዓለይሂ ሰላቱ ወሰላም። አዲስ አምጥተህ ስራልኝ አላሉ። ምን ጠፋና ነው? ዲኑ ሙሉ እኮ ነው። እነሱ ገና ከ1400 ዓመታት በኋላ መጥተው አዲስ ፍልስፍና ሊያመጡ ነው ወይስ ደግሞ ከ300 ምናምን አካባቢ ላይ ጀምረው አዲስን ፍልስፍና ሊያመጡ ነው? ነቢዩ ያልሰሩትን ወይም እሳቸው የማያውቁትን ሊያውቁ ነው? ካልሆነ በስተቀር እንደሚሉት አይደለም ጉዳዩ። ለዚህ ምሳሌ አለ። ሱና የነበረችን ሱና ሀይ ያደረጉ ሰሃቦች አሉ። ዑመር አልፋሩቅ ረዲየላሁ አንሁ አርዳ፣ እሳቸው አንድ ምሳሌ ናቸው። ሁለተኛው ኸሊፋ ነበሩ አይደለም? ከአቡበክር ቀጥሎ የተራዊሕን ሰላት ነቢዩ ጀምረው ስለነበረ በኋላ አላህ ስብሓነሁ ወተዓላ ግዴታ ያደርግባቸዋል ብዬ እሰጋለሁ አሉና በየቤታችሁ ስገዱ ብለዋቸዋል። በዛ ምክንያት ቆሞ ነበር ስራው። ተሐጁድ በየቤቱ ይሰገዳል እንደ ማንኛውም ጊዜ። በጀማዓ ግን በረመዳን ወር አስጀምረው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። የሰውን ፍላጎትና ያን ነገር ለመተግበር ለመስገድ የነበረውን ፍላጎትና ትርምስ ሲያዩ ይሄን ነገር አላህ ግዴታ ሊያደርግባችሁ ይችላል ብዬ እሰጋለሁ አሉ እና በየቤታችሁ ስገዱ አሉ። እሺ ተቆየ፣ አለፉ ረሱል ዓለይሂ ሰላቱ ወሰላም። የአቡበክር ስዲቅ ዘመነ ኺላፋ መጣ። ወደ የተወሰኑ ወራቶች ማለት ዓመታትን አሳለፉ። ከዛ በኋላ እሳቸውም ሲያልፉ ዑመር እብኑል ኸጣብ ረዲየላሁ አንሁ ኸሊፋ በሆኑበት ዘመን ላይ ይህንን የተራዊህን ሰላት ጀምረውት የነበረው ነቢዩ ናቸው አይደል? የነበረች ሱና ናት ማለት ነው። እሷን ሀይ ያደረጉና ተራዊህ ሰላት በጀማዓ መስጊድ ውስጥ መሰገድ አለበት አሉ። ሁለት ኢማሞችን መድበው እየተፈራረቁ እንዲያሰግዱ አዘዙ። ተግባራዊ የሆነ ይኸው እስካሁኑ ዘመን ድረስ ዑመር በዚህ ብቻ ደረጃቸው የትና የት ነው። በዚህ ብቻ በኸሊፋነቱ እንዳለ ሆኖ 10 ዓመት ከ4 ወር ኸሊፋ ሆነው ዑመር አሚር አልሙእሚኒን ሆኖ አስተዳደሩ። ስንትን አገር ከፈቱ በኢስላም፣ ስንትን ስራ ሰሩ ከነቢዩ ጋር ሆነው ህይወታቸውን አሳልፈው ለረሱል እስከ መስጠት። ከነቢዩ ጋር ደግሞ በጋብቻ እንደዚሁ ተዛምዶነት አላቸው፣ ልጃቸውን ሀፍሳን በመስጠት ማለት ነው። ያ ሁሉ እንዳለ ሆኖ ይሄ ነው ሱናን የነበረን ሱና ሀይ ማድረግ ማለት ይሄ እንጂ የድቤ ሱና፣ የጫት ሱና፣ የቀጤማ ሱና፣ የነድ ሱና፣ የበሬ ሱና፣ የማረድ ሱና፣ የመብላት ሱና፣ የመተረማመስ ሱና፣ የእክትላጥ ሱና አልተባለም። ማፊ ይሄ ፍልስፍና ነው እንጂ ሱና ነው። ሱናን ሀይ ማድረግ ማለት በቅድሙ መልኩ የነበረውን ነገር አድሶ ማሰራት ማስተግበር አጅር ስላለው ከአላህ ዘንድ ጥሩን ስራ ማሰራት ነው። أمر بالمعروف ነው። ይሄ የሌለን ነገር በመተግበር አይደለም ነው። ስለዚህ በየጊዜው በየዓመታቱ እንደዚህ አይነቱን ተግባር የለመዱ ሰዎች ደግሞ በየዓመቱ ረመዳን ምን እንደሚያደርጉ ታውቃላችሁ? ቁርአንን ከመቅራት ይልቅ ዚክር ነው ይሉና በቢድዓ መልኩ ይተገብሩታል። ከአስር በኋላ ይጀመራል ጩኸት፣ የህብረት ጩኸት፣ የህብረት ዝማሬ በሉ خذ بيدي يا رسول الله ይላል። ሌላ ሌላም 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 ይላል። ተራዊ ከመሰገዱ በፊት በጫት ይጠገብና በምርቃና ነው ተራዊ የሚሰገደው። በ artificial አንጎል ማለት ነው የተባለው። በትክክለኛ ሰተት ባለችው ጾመ በዋልክባት አካልህ ነው ስገድ የተባለው ተራዊ። እስከዛ ድረስ ሶሌ ይባላል ይላል፣ ሰለዋት ይባላል ይላል። ፍዳህን ያሳዩና ተራዊህ ላይ እንደውም ተራዊህ ላይ አብዛኛው ሰው አይቆምም፣ ተልፈስፍሰዋላ በመጀመሪያ ኢባዳ። ስለዚህ ወደ ቤቱ ይሄዳል፣ አይሰግድም ተራዊህ። እስከዛ ሰዓት መቆየት አይፈልግም። በየቤቱ ቤተሰቡ ይጠብቀዋል። ቤተሰቦች ዳዕዋ ሊደረግላቸው ይገባል። የረመዳን ፈዲላው፣ በረመዳን ውስጥ የሚሰሩ ሱናው ኢባዳዎች አጅራቸው የትና የት ነው። ቤተሰብህን ማስተማር አለብን። እዛ ላይ እስከ 6 ሰዓት ድረስ ሰዎች የፈለጉትን ብለው እስኪጠግቡ ድረስ አንተ ልትጠብቅ አይገባም። ረመዳን ውስጥ ራሱ በርካታ ነው የቢድዓ ተግባራቶቻቸው። ሙሽ በዓመት ረመዳን በዓመት መውሊድ ብቻ እኮ አይደለም፣ በዓመት መውሊድ ብቻ አይደለም። እዛ ላይም ብዙ ችግር አለ። ተራዊ ሊሰገድ እንደገና እሻ ተሰግዶ ሱና እንኳን እስከሚሰገድ ድረስ أشهد أن لا إله إلا الله፣ እሱ ደግሞ ከዙር በኋላ ነው መሰለኝ፣ فضلا من الله ونعمة ومغفرة ورحمة speaker ይቀርባል። እንደው መብራት ከጠፋ speaker ከሌለ አይሉም። አንዳንድ ጊዜ እንደው በ speaker ሲሆን ነው የሚባለው። እሱ እንኳን የሚፈልግበት ጊዜ አለ። ምንድን ነው ይሄ? አሀ ረመዳን መሆኑን በምን ይታወቃል? ነሻጣ ለሰው በምን ይመጣለታል? ይህ ስለተባለ እንመጣ። አንዳንዶች ደግሞ ከመስጂዱ በር ወጣ ይሉና ኪሳቸው ላይ ቀጣጥፎ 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 ያመጧት ነገር አለች። ከፍጡር በኋላ እና እዛ መዝሙሩ ሲባል እነሱ ደግሞ እዛ ቀጭ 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 አድርጉና ዱሉ ቀቻ የሚባል የለም ወዲያው ይልኳታል። ከዛ በኋላ በነሻጣ ነው ይላል። ተራዊህም በነሻጣ መስገድ ነው ይላል። በምርቃና የምትለውን ይተውና በነሻጣ ነው ይላል። ይህ አይነት አሰራር እስቲ ምን ማለት ነው? በአላህ እንደው ለአላህ እንበል እስቲ አእምሯችንን እንጠይቀው። ምን አይነት አደብ ነው ይሄ? ምን አይነት ስርዓት ማጣት ነው? አላህ ቤት ውስጥ ስሜትን ትረካለህ እንደ አላህ ቤት ውስጥ።
ሱስህን ትወጣለህ እንዴ? ምናልባት መሸከሙ ደብሯቸው ይሆናል እንጂ ጀበናውንም እኮ እዚያ ላይ ያስገቡት ይችላሉ። የገጠር መሳጅዶች ላይ አለ። እዚህ ጋር ፍሙ ሞቅ ይላል። ሸልቀ ሸማግደ ጅራ ይልህና ከዛ በኋላ ዙሪያውን የጀበና አይነቶች ከየጎረቤቱ ይመጣሉ። እናቶች ቀን ጾመው ውለው ማታ እንደገና በዚህ ፍዳቸው ነው ያሉ። የምግብ አይነት ይመጣል። ከነከሌ ቤት ዛሬ ምንድን ነው የመጣው? በቆረጣ እየታየ right ይሰጣል። ጥሩ ላልመጣ comment አይሰጠውም። ላኢላሃ ኢለላህ ጥልዛት ይላል የሀገራችን ሰው። የዲን ጥልዛት ማለት እንደዚህ አይነት ተግባር ለልጆቻችን ምንድን ነው የምናስተምራቸው? እሱ እነሱም እያደጉ ሲሄዱ በዚህ አይነት መልኩ ኢባዳ ይተግብሩ። ባልሆነ መንገድ በጥመት ጎዳና እናሰማራ ልጆችን። ያ አላህ፣ የአላህን ቁርአን እንዲቀሩ ብናሰማራቸውን የሚሻለው ሐቂቃ ኪታቦችን እንዲቀሩ፣ ዒልምን እንዲያውቁ፣ ኩፍርን እንዲከላከሉ፣ እንዳያጠሟቸው፣ ሚሽነሪዎች መጥተው እንዳያከፍሯቸው በዒልም ማነጽ ነው። ይሄ ነው power ኣችን፣ የኛ ኃይላችን የሚሆነው ይሄ ነው። ብረት ስላለን አንስተን አይደለም ጡንቻ የምናፈረጥመው። የሙስሊም ጡንቻው ኢማኑ ነው፣ አቂዳው ነው፣ ተውሂዱ ነው እንጂ ጡንቻ መፈርጠም እኮ ከዕለታት አንድ ቀን ቀጭን አበባ ተንኮስ ያደረገች ከሆነ ፍስስ ነው የሚለው። ይሄ የተጠማዘዘው ጡንቻ በሙሉ ይወድቃል። ማፊ ፋይዳ። ወባ ቢነድፍህ፣ ጅብ ቢበላህ አንተ አቂዳ ካለ ምንም አትሆንም። ምን ትሆናለህ? ጅቡ በላህ አይደል? ኸላስ ትሞታለህ። ሌላ የሚመጣ ነገር አለ? ጥንካሬ ከአካል በፊት እሱም ቦታ አለው በኢስላም። ሙእሚን ሁሉ አላህ ዘንድ ተወዳጅ ነው። የበለጠ ደግሞ ቀዊዩ ሙእሚን አላህ ዘንድ በበለጠ ተወዳጅ ነው በተባለበት ቦታ ላይ ጥሩ ሰውነትን ማጎልመሻ የሆነች ማጠንከሪያ የሆነችን የምንሰራት ነገር አለች ተብሏል በኢስላም። ሩጫን የመሰለ፣ ጦር ውርወራ፣ ውሃ ዋና፣ ተመሳሳይ የሆኑ ሰውነት ማቀላጠፊያ የሆኑ ተግባራቶች አሉ። እሱም አደቡ፣ ስርዓቱ፣ አለባበሱ ተጠብቆ የጠገቡ ቡድኖች ሲጫወቱ እነሱ ጋር አግጥጦ 30 ሰዓትን አሳልፎ ውሎ አርሰናል ያሸንፋል አያሸንፍም እና አሲዝ አሲዝ ቁማር ተጫወቱበት አይደለም የተባልነው። ኢስላም ለሁሉ ነገር አደብን ሰጥቷል። ወላሂ ለሁሉ ነገር። ሰዎች እዚህ ጋር የማያውቋቸው ፈረንጆች እዛ ሀገር ላይ ስለተራገጡ በብር የተሸጡ ናቸው እኮ ደግሞ በሙሉ በብር የተሸጡ ቴሌቪዥን ሻሻ screen ላይ ስላዩዋቸው እዚህ ቁጭ ይልና የማን ደጋፊ ነው? የአርሰናል። አንተ የማን ደጋፊ ነው? የቼልሲ። ጥገና ያዝ፣ ራቅ ራቅ ብለህ ቁጭ። ማንም ያሸንፈው የኔ ቡድን ነው የሚያሸንፈው። እዚህ ይደባደባሉ እርስ በርስ። ምን አይነት ጭንቅላት ነው? ሹፍ፣ የዘመናችን መውሊድ አክባሪዎች ከዚህ አይለዩም። የሌለን ነው እየሰሩ ያሉት። በሌለ የማያውቋቸው በስማቸው የታተመውን ቲሸርት ያነሳና ይለብስልህና መጥቶ መስጊድ ላይ إياك نعبد وإياك نستعين ይላል። ከጀርባ ምንድን ነው? ክርስቲያኖ ሊዮናርዶ። ክርስቲያኖ እኮ ነው የሚለው። ቢስሚላህ ሊያሰልሙኝ አገቡ ያና መስጊድ ሊያሰልሙት ነው ያስገቡት። እጅ ሊሰጥ ነው፣ አቂዳ ሊቀበል። ማን ነው ሰጋጁ ልጅ? አብዱራህማን አብደላህ ስሙ። ቁርአንም የቀራ ነው። ለምንድን ነው የለበሰው? እነሱን ስለሚወድ። አይ እኔ ግን የመሲን ነው እኮ የምወደው። መሲ ይላል። ስጋ ጥራ ቢሉት አንደኛ ጣፊያ አላሉ። ጣፊያ ጣርን ሰጥሽሎም ጣፊያ እዚህ ግን የማይባል ስጋ ቁጥር አንድ ጣፊያ አለ። የመሲን ነው። አንተስ? የኢብራሂምን ነው የምወደው። አንተስ ምንድን ነው የሚሰራው ግን ሰውዬ? እግር ኳስ ተጫዋች ነው። አጂ እሺ፣ عشرة المبشرين في الجنة የተባሉት ነቢዩ ዓለይሂ ሰላቱ ወሰላም በጀነት የተበሰሩ የጀነት እጩዎች ሙሽሮች የተባሉ 10 ጀግና ጀግና ሰሃቦች አሉ። እስቲ ስማቸውን ዘርዝረልኝ ብትለው እንዴ እንደዚህም ተብሏል እንደ ጀነት የሚገባውን አላህን የሚያውቅ አላሉም ነቢያችን ይላል። ሹፍ ተመልከት። አሁን እዚህ ጋር ችግር የለም። እሺ የእነኝህን ሰዎች ስም ዝርዝር ምን አሳወቀ? ስለወደድካቸው አይደል? እስቲ ከሰሃቦች ውስጥ አንድ የ10 የ15ቱን ስም ዝርዝር ሲጠራ ቢባል ብዙዎቻችን በዚህ ላይ ብዙ ትኩረቱ የለንም። እንደዚህ አይነት መሻኪሎች አሉ። ለልጆቻችን ቢያንስ ቢያንስ ምን አለበት ለኢስላም በጀግንነት የታወቀ የሆኑ ሰዎችን እንኳን ስም እንዲያውቁ ቢደረግ ቢያውቁ እንኳን ከዛ በኋላ ታሪካቸው ላይ ይሄ ይሄ ታሪካቸው ነው፣ የአቡበክር ስዲቅ ታሪክ፣ ከታሪክ ውስጥ ይሄ ይሄ ቀንጨብ አድርገህ ለነቢይ የነበረውን ውዴታ ሙሐባ ማለት የነ ዓብዱራሕማን ቢን ዐውፍን ባለ ሀብቶችን ሰዎች ሰሃቦች ናቸው። ከወዲህ ባለ ሀብት ነው። ምን ሰራበት በሀብቱ? አብዱራሕማን ማን ነበር ደረጃው? ዓሊ ብን አቢ ጣሊብ ምን ነበር? ስለ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ማንነት፣ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ዝምድና እንዳለው፣ እነኚህ ራፊዳና ሺዓዎች የሚባሉ ሰዎች ዓሊ ረሱላላህ ብለው ተጣመው ለሰው ልጅ የተጣመመን እምነት እንደሚሰጡ፣ ይህ በሙሉ ለልጆቻችን በተርቢየተል ኢስላም ትምህርት ውስጥ ገብቶ መነገር አለበት። አንዳንድ እናቶች ለሴቶች ልጆቻቸው የወር አበባ የሚባለው ፈሳሽ እንደሚመጣ ካለመንገራቸው የተነሳ ከአካሌ ላይ እንደዚህ ደም ፈሷል ብላ የአእምሮ torture ውስጥ የገባች ሴት ልጅ አለች። ከማቀው ማለት ነው። በቃ አላወቀች፣ የምታውቀው ነገር የለም። ስለዚህ ጉዳይ መጠቀም እንዳለባት አታውቅም። እናት አላስተማረችም። የኋላ ኋላ ላይ ጉዳዩን ሰዎች ምንድን ነው እሱ እንዲያደረጋት ምን ሲባል ይሄ ይሄ ነው፣ እንደዚህ እንደዚህ ነው፣ እንዲህ እንዲህ። ምን ዋጋ አለው ታዲያ? ከዛ በኋላ ቢሆን በተፈጥሯዊ ማንነታችን ከእድገታችን ደረጃ ጋር በሚሄዱ ለውጦች ላይ ትምህርት መሰጠት አለበት። አንዲት ሴት ልጅ ከማግባቷ በፊት ስለ ጋብቻ ምንነት እናትየው ማስተማር መቻል አለባት። ስለ ጋብቻ፣ ጋብቻ በኢስላም እንደተነደፈ፣ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። አላህ ከተአምራቶቼ ነው ብሎ ነው ያስቀመጠው ጋብቻ ምሳሌ ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج فمن لم يستطع فعليه بالصوم فإنه له وجاء። ሐዲስ ነው። ይህንንም ነቢዩ ስለተናገሩ ወጣቶች በተለይ ማግባት እንዳለባቸው፣ የማግባትን ጣጣ ከቻልክማ አግባ። ይሄ ማለት ደግሞ የግድ G+3 ስራ ማለት አይደለም። ሸርጡ እሱ አይደለም። መኪና ሊኖርህ ይገባል አልተባለም። ለማግባት የምትችልባት አቅም ካለች ቤት ኪራይ ውስጥ ሆነ እንዳታገባ የሚባል ሕግ የለም አይደል? ቤት ኪራይ ላይም ልትጋባ ትችላለህ። በቤት ኪራይ ላይ ስንት ልጆች የወለዱ ሰዎች አሉ አይደል? ቤት አይደለ እሱስ ቢሆን መስፈርት የተቀመጠለት ምንድን ነው? ለማግባት አቅምህ መኖር አለበት። ባአታ የሚለውን ዑለማዎቹ ይወስኑታል። የማልያና ጀሰድያ ነው ይላሉ። ቁዋ የተባለው የገንዘብ የተወሰነች ለመጠለያ፣ ለመመገቢያ፣ ለአልባሳት የሚሆንህ ነገር ካለ አግባት፣ አምጣት። በመካከላችሁ ደግሞ መዋደድንና መተዛዘንን አላህ ነው የሚያደርገው። ይሄ ከተአምራቶቹ ነው ተባለ። እንደ ምሳሌ እንውሰድ ካልን ማለት ነው። ስለዚህ እስላም ውስጥ ያጣነው ነገር የለም። እኛ ነን የታጣነው ራሳችን ማለት ነው። ይሄ ከአቂዳ ጋር የሚያያዝ ጉዳይ ነው። በአላህ አንድነት እስከ መሰከርን፣ ላናጋራበት ቃል እስከገባን ድረስ ከነቢዩ ፈለግ ወይ ፍንክች ወይ ንክች ላናረጋት ህገወጥ የሆነን ስራ ላንሰራ ነው የመሰከርነው። በመሰከርንበት ቦታ ላይ እንቁም ነው። መውት ሲመጣ ሸሃደተይን ነው ተልቂን አድርገን የምንሞተው። የዛን ጊዜ አላስፈላጊ የሆኑ ስራዎች ተሰርተው ተሸቃቅጠው ከሆነ፣ ተውበት ሳናረግባቸው ከሆነ የሞት ነው፣ ያ ወይለክ ያ አብደላህ፣ ወይ ግዳሃ ወይ ወየውልህ ነው ጉዳዩ። በነቢ ዓለይሂ ሰላቱ ወሰላም ዲን ላይ እንደፈለጉ መረማመድ የተፈቀደ አይደለም ማለት ነው። ስለዚህ የዚህን የቢድዓ ተግባራት የሚባለውን ጉዳይ ብዙ ጊዜ ዑለማዎች ከኪታብ በመንተራስ ያስተምራሉ። ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ ካስቀመጡት ውስጥ ሐላልም ሐራምም ተገልጿል። በመካከሉ አሻሚ የሆኑ ነገሮች አሉ፣ አጠራጣሪ። ያንን አጠራጣሪ ነገር የተወሰው ለዲኑ ታማኝ ነው፣ ለዲኑ ቀናኢ ነው፣ ዲኑን ጠብቋል ማለት ነው አሉ። አሻሚ ነገሮችን ግን ወሰናቸውን ተላልፎ የተገበራቸው ሰው በዲኑ ላይ ወሰንን ተላልፏል ማለት ነው። ምን ላይ ወደቀ? ሹብሃት፣ አጠራጣሪ ነገር ላይ ወደቀ። አጠራጣሪ ነገር እሳ ወዴት ነው የሚመራው? ወደ ሐራም ይወስደዋል። እዚህ ደረጃ ድረስ ሁሉ መጥተው አዋጅ ብለው ሁሉ እስከ ማስተማር። እያንዳንዱ ንጉሥ ድንበር አለው። እያንዳንዱ ንጉሥ ድንበር አለው። ከድንበሮች ሁሉ በላጩ ደግሞ የአላህ ድንበር ነው። እሱን የተላለፈ ሰው ወሰን አልፏል በአላህ ዲን ላይ። ታዲያ እንደዚህ አይነቱ ወሰን አላፊ መቀመጫው የት ይመስለናል?
ጀነት ላ አላህ ሐራም ባደረገው ነገር ላይ እኛ መወሰን አንችልም። እያንዳንዱን ዒባዳ ስንተገብር አጅሩም ጭምር የተነገረን ከአላህና ከረሱል ብቻ ነው። የሌለን ነገር ሰርተን ደግሞ ከሆነ አጅር ሳይሆን ጥመት ነው ተብሎ የተነገረንም ከነቢዩ ነው ዓለይሂ ሰላቱ ወሰላም። መልእክተኛውን ደግሞ ካዘዘው ትእዛዝ የሚጨቃጨቅ፣ የሌለን ነገር የሚተገብር፣ ወሰን የሚያልፍ ሰው ደግሞ አለ አላህ ዛተና نوله ما تولى፣ ወደ ጠመመበት አቅጣጫ እናጠመዋለን አለ አላህ። ونصله جهنم፣ ጠሞ አይቀራትም ጀሃነምን ይገባላል። ወላሂ አላህ ዝቷል እኮ። وساءت مصيرا، ونصله جهنم وساءت مصيرا። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ብሎ ካለ በኋላ፣ ከዛ በኋላ እንግዲህ ወደ ጠመመበቱ ይጠማል፣ ፍላጎቱ ይጨመርለታል። ለዛ ዋጋው ደግሞ ክፍያው ጀሃነም ይሆንለታል። الله المستعان። سبحانك። መልእክተኛውን የሚጨቃጨቅ ማለት እኮ ነው። አጂብ እኮ ነው። ሱረቱ ኑር ላይም እንደዚሁ ተመሳሳይ የሆነ አያ አለ። ተመሳሳይ አያ አለ። እነኚህ አያዎች በሙሉ ነቢዩን ከመታዘዝ እሳቸውን ከመከልከል ለጠመሙ ሰዎች ዛቻዎች ናቸው። ሁለቱም አያዎች መጨረሻ ላይ የጀሃነም ዛቻ ነው ያለባቸው ማለት ነው። በሐዲስ መጡና ረሱል ዓለይሂ ሰላቱ ወሰላም عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ፣ አደራችሁ አማና በሱናዬ ላይ ጽኑ፣ ቁሙበት፣ ስሩበት፣ ተከተሉኝ አሉ። وسنة الخلفاء الراشدين المهديين፣ ከኔ በኋላ ደግሞ ተከታትለው በሚመጡ ኸሊፋዎቼም ሱና ላይ እንደዚሁ ጽኑ። አማና አደራ በእናንተ ላይ አለ። የነቢዩን አደራ እኮ ነው እየረገጡ ያሉት ብዙ ሰዎች። ከረጋጮቹ አላህ አያደርገን። ሱብሓነላህ። ያዘዝኳችሁን ነገር የአቅማችሁን ያህል ስሩት ብለው ሜዳውን አሰፉት እኮ። የከለከልኳችሁን ደግሞ ቀጥ ብላችሁ ተከልከሉ አሉ። ከክልከላ ላይ ጀሃነም አለ። ባዘዙት ነገር ላይ በመጓዝ ደግሞ ፈተቁላህ መስተጣዕቱም አለ። አቅም ከሚችለው በላይ ነቢዩ አላዘዙምና ማለት ነው። በእኔና በኸሊፋዎቼ ሱና ጽኑ፣ ቀጥ በሉ። ከዛ በኋላ ባለው ነገር የሚመጣው ነገር የሚተገበረው ተግባር በሙሉ ምንድን ነው? ጥመት ነው። ጥመት በሙሉ ወደ ጀሃነም ነው። ኩሉ ቢድዓትን ደላላ፣ ሱብሓነላህ፣ ወኩሉ ደላለትን ፊናር። ማን ነው ጥመትን የሚሰራው? ሰውየው እኮ የሰራውን ስራ ይዞ ወደሚሄድበት ይሄዳል ማለት ነው። ኸይር ስራ ከሰራ ስራውን ይዞ አይደል እንደ ጀነት የሚገባው? ጥመትን ከሆነ የተከተለው ጥመቱን ተከትሎ ነው ጀሃነም የሚገባው። ፊናር የተባለው እኮ ሰውየው ነው እኮ እሳት ላይ የሚሞጀረው፣ ስራውን ተከትሎ ነው የሚገባው። ኢዘን ለአላህ ኪታብ ለረሱል ሱና ዓለይሂ ሰላቱ ወሰላም ሰለፉን ሳልሕ ቀደምቶቻችን የዲን ኢስላም ታማኞቹ ሊቃውንቶቹ፣ ምሁራኖቹ፣ ታቢዕዮቹ የነበሩበትን መንገድ አጥብቆ መያዝ ለህይወታችን ዋስትና ነው። ሌላ ጭቅጭቅ አያስፈልግም። ብዙ ሰዎች መውሊድን ለመተግበር ሲፈልጉ ቀድመው ቀድመው የዲን ኢስላምን ምሁራን ሊቃውንቶችን ሰዎች ሙልጭ አድርገው ይሳደባሉ። ካፊሮች ናቸው ይላሉ። إنا لله وإنا إليه راجعون። የጠመሙት ጥመት አንሶ የዲን ኢስላም ምሁራንን ሊቃውንቶችን ኢስላምን እኛ በደንብ እንድናውቀው እንድንረዳው እንድንማረው ፈር የቀየሱ ሰዎችን መስዋዕትነት ከፍለው የህይወት የደም ዋጋ ከፍለው ዲንን ጠብቀው ያስጠበቁ ታላላቅ ኢማሞችን አኢማው ሰለፍን ሙልጭ አድርገው ይሳደቡና ገሪባ ስለሆኑ ሰዎች ደግሞ አድናቆታቸውን ይገልጻሉ። ቀብሮቻቸው ላይ ሄደን ልብሶቻችንን አውልቀን ብንንከባለልበት እንደው ባገኘ ነው ለእኛ ሸረፍ ነበረም ይላሉ። አዑዙ ቢላህ። ቀብር ላይ ሄዶ መንከባለል ይችላል እሱ የአህያ ሴል ካለበት ይችላል። ከዛ ውጭ ግን እንዴት ልብሳችንን አውልቀን ራቁታችንን በአብደላ አልሐረሪ ቀብር ላይ ሄደን ብንንከባለል ለእኛ ሸረፍ ነው ይላል። በጆሮአችን ነው የሰማነው፣ መልስ ተሰጥቶታል። ለእንደዚህ አይነቱም ሰው ማለት ነው። እነኚህ ናቸው እንግዲህ ዘንድሮ ላይ ምሁራንን፣ ዑለማዎችን፣ ቀደምቶች ታላላቅ ኪታብ ያለፉ እነ ቡኻሪ የሚባሉ እነ ኢማም ነወዊ ኢብኑል ቀይም አልጀውዚ፣ እነ ሼኹል ኢስላም ኢብኑ ተይሚያን፣ እነ አሕመድ ቢን ሐንበልን፣ ኢማም አህለ ሱና የተባሉትን ተራሮችን ሰዎች ይሞልጩና ቢድዓቸውን ሊያንጸባርቁ ይፈልጋሉ። ወላሂ አላህ አይወፍቃቸውም። ውርደታቸው ደግሞ ቅርብ ወቅት ነው። የአላህን ባሮች መተናኮል፣ ከነሱ ጋር እነሱን አዛ ማድረግ ጦርነቱ ከአላህ ጋር ነው። ጦርነቱ ከአላህ ጋር ነው። እነኚህ ደግሞ ወረሰተል አንቢያ የተባሉ ናቸው። የአንቢያ ወራሾች ናቸው። ታላላቅ ዑለማዎች። ዑለማ ሱብሓነላህ፣ ወላሂ እዚህ ምድር ላይ ሊከበር የሚገባው የሰው ዘር ቢኖር ዑለማ እኮ ነው። ዓሊም ከወዲህ የአንቢያ ወራሽ ነው። ከወዲህ ደግሞ አላህን በመፍራት ቀዳሚዎች ናቸው። ለዲን አልኢስላሙም በመሪነት ኢማሞች ናቸው። هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب አለ። ለመሆኑ ያወቁና ያላወቁ ሰዎች ይተካከላሉ ያለና አላህ አወዳድሮ ማምጥቷል እኮ እዚህ ጋር። አላህ ዘንድ ደግሞ ዒልምን የተሰጡ ሰዎች በደረጃ በላጮች ናቸው ብሎ አድንቋቸዋል እኮ፣ ቦታ ሰጣቸው እኮ አላህ። አናምልካቸው እንጂ በመከተል ላይ ግዴታችን ነው፣ በአክብሮት ላይ ግዴታችን ነው። የነሱ ሐቅ እንደውም እኛ ላይ እኮ ከባድ የሆነ ሐቅ ነው እኮ ያላቸው። ዒልማቸውን እስካልተማርን ድረስ ሐቃቸው ይኖርብናል። ሊያስተምሩ እስካልረዳናቸው ድረስ፣ የሚያስተምሩትን ትምህርት ዒልሙን انتشار እንዲሆን እስካልረዳናቸው ድረስ እኛ ላይም ሐቅ ሊኖራቸው ይችላል። ገና ይሄ ሁሉ ያንቀናል እኮ፣ እያንዳንዳችን ልንያዝበት የሚገባን ብዙ ነገር አለ። ይሄ ሁሉ እያለ እንደገና በማን አለብኝነት ይኖራል ዱንያ ላይ? ዱንያ ላይ ስንኖር በይነ አልኸውፍ ወረጃ ነው የተባለ፣ በፍርሃትና ከአላህ ስብሓነሁ ወተዓላ ዘንድ እንደዚሁ እሱን በመፍራትና እሱን ከመከጀል አንጻር ነው የምንኖር። እሾሃማን ስፍራ፣ ባልጩት የበዛበት ስፍራ ላይ በባዶ እግርህ ዘና ብለህ አትሄድም። ኩርንችት የበዛበት ቦታ ላይ ጫማ በለመደ እግርህ ፍታና አውልቅና ሂድ ተረማመድ ብትባል ትሄዳለህ? አትሄድም። አሁን ካሁን ተወጋሁ ነው የምትለው። ትፈራለህ፣ ትጠነቀቃለህ። ለምን? ለእግር ጤንነት ነው፣ ለሙሉ ሰውነት ጤንነት። ከዛ በበለጠ ዱንያ ላይ በመፍራትና አላህን በመከጀል መካከል ነው ልንጓዝ የሚገባን። ጸባያችን ልናሳምር ይገባል። አደብ ሊኖረን ይገባል። በአላህ ዲን ላይ ስነ ስርዓት ሊኖረን ይገባል። ሁስነል ኹሉቅ ላይ ከፍተኛ አቋም ሊኖረን ይገባል። በታላቅ ስነ ምግባር ላይ የተላኩትን መልእክተኛ ነውና የምንከተለው ስነ ስርዓት ሊኖረን ይገባል። አሁንም በኢስላም ጸባያችን ጥሩ ሊሆን ይገባል። ትህትና ሊኖረን ይገባል። ለአላህ ዲን እንደፈለጉ በአላህ ዲን መጨፈርና መዝናናት መቀለድ የለም። ቀደምቶቹ ህይወታቸውን ከፍለውበታል። የህይወት መስዋዕትነት ከፍተኛ ዋጋ ከፍለዋል። ወደ እኛ አስተላልፈውታል። ከዛ በኋላ እኛ ደግሞ ስንጠየቅ ወዴት አስተላለፍከው፣ ምን አደረክበት ብንባል መልሳችንን አሁን ነው ማዘጋጀት ያለብን። ነገ መልስ ከማጣታችን በፊት እያንዳንዳችን ዋጆም ሆንክ አቦም ሆንክ ደረቦዬም ሆንክ ሁሌም በየግል የዲን ልእስላም ኃላፊነት ተጠያቂነት አለብን። ወላሂ አለብን እያንዳንዳችን። አላህ ነው ያለው ሱረቱል አሕዛብ በስተመጨረሻ ባሉ አያዎች ላይ إنا عرضنا الأمانة ይላል አላህ። إنا عرضنا الأمانة على السماوات والأرض፣ አማናን በሰማያትና በምድር ላይ አወረድናል፣ والجبال በተራሮችም ጭምር። فأبين أن يحملنها እኛ መሸከም አንችልም ብለው እምቢ አሉ። እነዚህ ታላላቅ ፍጡራን ሰማያት አንችልም አሉ፣ ክብደቱን ስለሚያውቁ የአላህን አማና ዲኑን ማለት ነው። وأشفقن منها وحملها الإنسان ወደ ሰው ልጆች ባቀረብነው ጊዜ የሰው ልጅ ደግሞ ተቀበለ፣ ተሸከመዋል። إنه كان ظلوما جهولا በዳይና አላዋቂ ሲሆን የተቀበለዋል። ከዛስ የአላህ እዝነቱ የእሱ ችሮታ ሆነና ሰላቱንም ሐጁንም ዘካውንም ለእዝነት በላከልን መልእክተኛ አማካይነት ተግባሩን አግራራልንና እንድንሰራው ተመቻቸ። የተግራራውን ዒባዳ እንኳን መስራት አቃተን። ከዛም አልፎ ተርፎ እንደገና ጥመት ላይ ተሰማሩ ሌሎች አንጃዎች። ክንፍ አወጡና እስኪቆረጥ ድረስ ክንፉ አወጡና በአንድ ክንፋቸው ሊበሩ ፈለጉ። አማና በእኛ ላይ ያስቀመጠው አላህ። ተውሂድ አማና ነው በእኛ ላይ አማና። ሰላት አማና ነው። ዘካ፣ ሐጅ በእኛ ላይ አማና ነው ልንተገብረው። ሐጅን ማድረግ የማይችል ሰው ማስደረግ ሊችል ይችላል እኮ፣ ሊችል ይችላል። እያስደረጉ ነው ሰዎች። ከኛ ከሀበሾች ውስጥም አለ፣ እማቃቸው ሰዎች አሉ። ለራሳቸው አካላቸው አይችልም፣ ህመምተኞች ናቸው። ሀብት አላቸው፣ ሀብት አላቸው፣ ሐጅ ያስደርጋሉ ለራሳቸውም ለሞቱ ለወገኖቻቸው ለአባቶቻቸውም ጭምር እንደዚህ ትክክለኛው እስላም እስከ ሞቱ ድረስ ሐጅ ያስደርጉላቸዋል። በደለል ሐጅ ይባላል። ሴቶች ከጋብቻ በፊት ቅድመ ጋብቻ ሀብት ሊኖራቸው ይችላል። ሙህሪም ላይኖራቸውና መሄድ ላይችሉ ይችላሉ። በዚህ ጊዜ በገንዘባቸው ለአባቶቻቸው ለሟቾች ሰዎች በደለል ሐጅን ያስደርጋሉ። እድሉም ባገኙ ጊዜ ለራሳቸውም ሐጅን ያደርጋሉ ማለት ነው። ሊመን ስተጣ ኢለይህ ሰቢላ ሲባል በነፍስህ ላይ አቅም ከሌለ አትገደድም ሐጅ ላይ። በህጉ ግን ልታምንበት ገንዘቡን ባገኘህ ጊዜና በተመቻቸልህ ጊዜ ግን ሐጅ ልታደርግ እንደሚገባ ግዴታነቱን ልታውቀው ይገባል። ዘካ ገንዘብ በሌላቸው ሰዎች ላይ ግዴታ አይደለም። በዲን ላይ ግዴታ አልተደረገም። ይሄ ገንዘቡ በመጣልህ ጊዜ ግን ህጉን ስለምታውቀው መስጠቱ ግዴታ መሆኑን ልታውቀው ይገባል። ገንዘቡን ከማግኘታችን በፊት ስለ ሐጅ አፈጻጸም፣ ስለ ዘካ አሰጣጥ ግዴታነቱን፣ እንዴት እንደሚሰጥ፣ ምን እንደሚሰጥ መታወቅ አለበት። ባትሰጥ እኮ ልትቀበል ትችላለህ። ልትቀበል ስለምትችል ስትቀበልም አውቀህ ነው መቀበል ያለብህ። ህጉን ማወቅ አለብህ። ስለተሰጠ ብቻ ብር ስለሚያስደስት ብቻ አይደለም ትቀበል። ህጉ የጋራችን ስለሆነ የሀብታሙም የምስኪኑ ለእነማን መሰጠት አለበት? ሁሉም ነው ማወቅ ያለበት። ይሄንን ሙስሊም እስከሆኑን ድረስ አማና ነው ይሄ በሙሉ። ሪባን ተከልከሉ፣ አማና ነው። ሪባን ለመከላከል ምንድን መደረግ አለበት? ሐላል የሆነ በይዕ መጠቀም ያስፈልጋል። ብድር አግባብ ያለው ወለድ የሌለበት ብድር መለዋወጥ ያስፈልጋል። አጅር አለው ተባለ። ብድርን ሰጪው ሰውዬ አጅር ያገኛል ተባለ። ሱብሓነላህ። ያም ሰውዬ ደግሞ ባለው ሰዓት ብድሩን ቢመልስ እሱም አጅር ያገኛል። አጂብ ሹፍ፣ በይዕን ሐላል አደረገ አላህ፣ ሪባን ደግሞ ሐራም አደረገው። የሪባን ደግሞ ወንጀሉን አስከፊ ወንጀሎች አደረጋቸው። በጣም በብዙ የሚቆጠሩ ነጥቦች ያሏቸው ሪባ በአሁኑ ሰዓት ገጠሩንም ከተማውንም አዛ ያደረገ። አሁን ላይ Islamic የሆኑ ባንኮች እየተከፈቱ እየተመሰረቱ እየሄደ ስለሆነ ሁሉም ሙስሊም የሪባን አስከፊነት የሚያውቅ እስከሆነ ድረስ በእነኚህ ባንኮች ላይ ገንዘቡን እያስቀመጠ መጠቀም ይችላል። ከቅርብ ጊዜ በኋላ እንደነኛ አይነት ጉዳዮች መፍትሄን ያገኛሉ አላህ ካለ። እንደውም ዛሬም ራሱ በአዳራሽ ላይ ከአዲስ አበባ የመጡ የዛድ ባንክ መስራቾች መጥተው እዚህ አካባቢ ለሚገኙ ለተወሰኑ ወንድሞች ጉዳዩን መልእክቱን አስተላልፈው ነው የሄዱት። ጥሪው በአጭር ጊዜ ውስጥ ስለነበረ የተላለፈው ብዙ ሰው አልተገኘም። ከአሁን በኋላ ግን 10ሩም ወረዳዎች ላይ በዞናችን ዙሪያ በየወረዳው ይሄ ጉዳይ ለማህበረሰቡ ቅስቀሳው ተደርጎ ሁሉም ሰው የዚህ የሐላል ባንክ አጠቃቀምን እንዲከተል ወይም ደግሞ እንዲጠቀም፣ ከሪባ ነፃ እንዲሆን፣ ነገ ከሚጠየቅበት ከአላህ ፊት ጥየቃ ነፃ የሚሆንበትን የሆነን ተግባር እንዲተገብር በዚህም በኩል ፈር እየተቀየሰ ነው ለማለት ፈልጌ ነው። እና ይህም በተመለከተ ላይ ዲናችንን ሁላችንም ተፈላጊውን መስዋዕትነት ከፍለን ልንጠብቅ ግድ ነው። መስዋዕትነት የሚያስከፍል ብዙ ነገር እኮ የለም፣ ሰብር ብናደርግ ቢሆን እንጂ፣ ጊዜ ብንሰጥ እንጂ። ለኢስላም ጉልበት የሚጠይቅ ነገር የተጠየቅነው ነገር አለ? የለም። ብዙም ጊዜ ደግሞ ብርን የሚጠይቅ ነገር የተጠየቅነው ነገር አለ? የለም። አቂዳችንንና ተውሂዳችንን ብቃቱን የሚያስመሰክር ዒባዳ ብቻ ነው የታዘዝነው፣ ሌላ ነገር አይደለም። ስለዚህ አላህን አማና ልንበላ አይገባም። የነቢዩን አማና ተረክቱኩም ዐላ መሐጀት ልበይዳኢ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊኩ። በምሽቱም ሆነ በቀን ክፍለ ጊዜ ወይም የምሽቱ ክፍለ ጊዜ እንደ ቀን 24 ሰዓት ወለል ባለበት ብርሃናማ ጎዳና ትቻችኋለሁ።
እዛ ላይ ጽኑ ነው ያሉት። ጸንተን መከተል ይኖርብናል። ደረጃ የፈለግን ከሆነ፣ ነፃነት የፈለግን ከሆነ፣ ጀነትን የፈለግን ከሆነ፣ የአላህ ሪዳ ውዴታውን የፈለግን ከሆነ በነቢዩ ፈለግ ላይ ቀጥ እንበል። አላህ ይወፍቀን ኢንሻአላህ። ጀዐለኒ ላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ከሱና ጋር የሚያጋጨን ንግግር ነው። መውሊድ አይለየንም፣ አይለየንም። ጥሩ። እዚህ ጋር ሰዎች መውሊድ ነው ብለው ድቤ እየደለቁ በእክትላጥ አድርጉ ያልተባሉትን እየሰሩ የለም ቢድዓ ላይ አይደሉም ካልን ይሄ ሸሃደተ ዙር ከመሆንም ያለፈ ወንጀል ነው የሚሆነው። አይ ነገሩማ ቢድዓ ነው የሚሰሩት እኮ ከተባለ ጥሩ፣ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ደላላ አላሉ? የነቢዩ ንግግር እናስቀድም ወይስ የሰዎቹን ተግባር እንዳይለየን አይለየንም ብለን ስለምንሰጋ የእነሱን ንግግር ተግባር እናጽድቅ? የማንን እናጽድቅ? የነቢዩን ንግግር ወይስ የእነዚህ ሰዎች ተግባር እናጽድቅ? ወል ምረጥ፣ በቃ ምርጫ ምረጥ። አሁን አምጣ። እንደዚህ የሚናገር ሰውና እንዲህ አይነት አመለካከት ያለው ሰው ካለ አሁኑኑ ምርጫውን ያምጣ። ለማን ነው መጀመሪያ ድጋፍ መስጠት ያለብን? ለነቢዩ ንግግር ዓለይሂ ሰላቱ ወሰላም። ኩሉ ቢድዓቲን ደላላ። አንተ በገዛ እጅ መጥመም ትፈልጋለህ እንዴ? የያዝከውም ስራ አንተም ወደ እሳት ናችሁ ብለው አስጠነቀቁ። አማና በሱናዬ ብለው አስጠነቀቁ። ከሱና አፈንግጦና ፈርጥጦ ወጣ። መስመር አሰመሩ ረሱል ዓለይሂ ሰላቱ ወሰላም መሬት ላይ ይሄ ቀጥተኛ መንገዴ ነው አሉና ግራና ቀኝ አሰመሩ። ይሄ ደግሞ ሰቢለ ሸይጣን ነው አሉ። እዛ ላይ ተሰማርቶ የወጣ ሄደ። አይ አንለያይም፣ ወደ ሰቢለ ሸይጣን ብትሄድም አንለይም ከኛ ጋር ካልከው አንተ ማዐሁም፣ አንተም ከነሱ ጋር ነው ማለት ነው። በቃ ሌላ ምን ይቀራል? ወመን የተወለሁም ሚንኩም ፈኢነሁ ሚንሁም ኢነላሀ ላ የህዲ ልቀውመ ዛሊሚን አለ። እነዛ አህለል ኪታቦች የሆኑ ሰዎችን የሁዳና ነሳራዎችን የእነሱን መዋላት የምትፈልግ ከሆንክ፣ የእነሱን ወዳጅነት የምትፈልግ ከሆንክ ከእነሱ ጋር ነህ አላህ። እነሱን እወዳጃለሁ የምትል ከሆንክ ከእነሱ ጋር ነህ፣ አብሬ ነው የምጨፈጭፍ እያለ ወደ ገባበት ነው። ብዙ ጊዜ እቺ ቃል ትደጋገማለች። Social media ላይ እሰማለሁ፣ ፌስቡክ ላይ ዩቱብ ላይ ይባላል። ኧረ ከማለታችን በፊት እንጠንቀቅ እንጂ። ይሄ እኮ ማለት أمر بالمعروف እና ከ نهي عن المنكر ትዕዛዝ ጋራ የሚላተም ነው። ሙንከራትን የሚሰሩ ሰዎችን መከልከል ሲኖርብን አይለየንም። ምን ማለት ነው? አንዳንዶች ደግሞ ከዚህ ጋር አያይዘው አይ መውሊዱ ይከበር ጥሩ ነው እኮ እንደውም እንዴት ምንድን ነው እንደ በብሔራዊ ደረጃ በዓለም አቀፍ ደረጃ በዓለም አቀፍ የሚያከብረው የለም እባክህ ተው፣ በዓለም አቀፍ ትላለህ እንዴ? እሺ በብሔራዊ አልክ ጥሩ፣ በብሔራዊም ደረጃ የሚያከብር የለም። በተወሰኑ ወረዳዎች ላይ የተወሰነች አንዲት መስጊድ ላይ የሆነች ዲው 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 የምትል ድቤ ትሰማለች። አበቃ خلاص። ሌላ ነገር የአንዳንድ ሰዎች ድምፅ ይሰማል፣ ጩኸት ምናምን خلاص። ጫት ሲቃም ይታያል፣ አበቃ። የነቢ መውሊድ ነው ይባላል፣ መንዙማ ሲደብለቅ ይሰማል፣ በቃ ሌላ ዑምር የለው። ሰላተል ዒድ አለው? የዒድ ሰላት አለው? ስለዚህ በዓል አይደለም። የሙስሊሞች በዓል የዒድ ሰላት አለው። ከዛ ውጭ ያለፈ ነገር የሚሰራ የሰማነው ነገር የለም። እሺ እነዚህ ሰዎች ይሄን ነገር አይለየንም ማለታቸው ብቻ ሳይሆን በመድረኩ እንጠቀምበታለን፣ መድረኩን እንፈልገዋለን ይላል። የምኑን መድረክ? የመውሊዱን። ምን አይነት መድረክ ነው? እዛ ቦታ ላይ እኛ ኢስላምን እናስተዋውቅበታለን። አጂ ኢስላም አንዱን ክርስቲያን ሄደህ ብትጠይቀው ስለ እስልምና በደንብ አድርጎ ይነግራል። ለማን ነው የምታስረዳው? አይ ዳዕዋ እናደርግበታለን። የዳዕዋ ማድረጊያ መድረኮች በዙ፣ ብዙ ናቸው። ዳዕዋ አድራጊ ግን ማፊ የለም እንጂ መድረክ አጣን እንዴ? ሜዳው ራሱ መድረክ አለ። ዛሬ አየሩ ራሱ መድረክ ሆነ እኮ። አንድ group ክፈት ቴሌግራም ላይ capacity 200,000 ሰው ይዝላል። አንድ group እስኪ ለሶስት ለአራት ሆናችሁ ከሆነው ይክፈትና ዱዓቱ መሻይኹ ዑለማው ይክፈትና እየተፈራረቀ እስቲ ዳዕዋ ያደርግ። የህዝብ ማዕት ነው የሚገባው፣ ብዛት ማለት ነው። ይቅርታ። ቻናል ይክፈት እስቲ። ቻናሉ ላይ የተናገራቸውን ያደረጋቸውን ዳዕዋዎች በጽሁፍ፣ በኦዲዮ፣ በቪዲዮ ያደርግና እስቲ ይልቀቀው። ተጠቃሚው ሰው ብዛቱ ከመቼው ከየት እንደመጣ አታውቅ አታውቅ። አንድ group ብዛቱ በቴሌግራም 200,000 ሰው ይይዛል። ቻናልም እንደዚህ በብዛት ይይዛል።
ሞላ 200,000 ብትል ሌላ group መክፈት ትችላለህ። አንተ ብቻ ስራ እንጂ ሜዳው አየሩ ራሱ የዳዕዋ መድረክ ነው። መድረክ አልጠፋም፣ አሁን አልጠፋም። አንዳንድ ሰዎች በዚህ ዙሪያ ላይ በዚች ሊያመልጡ ሲፈልጉ ይችን ምክንያት አድርገው ያቀርባሉ። አይሰራም። ማንም ይናገረው አይሰራም። ማንም። እንደገና ደግሞ አንዳንዶች ሱብሓነላህ፣ እንደው ከአንዳንዶቹ አያደርገን፣ ኧረ ከትክክለኞቹ ያደርገን አላህ። ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ ብርሃን ዓለምን በሙሉ አንጸባረቀ። ከየት አመጡ? ይህን መረጃ ከየት ነው ያመጡት? ከሱረቱ ያሲን ነው ያገኙት? ከሱረቱል በቀራ اقتربت الساعة وانشق القمر የሚለው ሱረቱል ቀመር ላይ ያለው አያ ቅያማ ተቃረበች፣ ጨረቃ ለሁለት ተገመሰች ነው እንጂ ነቢዩ የዓለም ጨረቃ አይደሉም። በዚህ ተርጉሞ የዓለም ጨረቃ የዓለም ነበር። አንዳንዶቹ ተውበት አደረጉ፣ ሙወሒዶች ሆኑ። አንዳንዶቹ ደግሞ ጭራሽ ሆኑ ከዚህ ነገር ጋር በማይገናኝ መልኩ ርቀው ጠፉ። መውሊድ አይለየንም የሚሉ ሰዎች ንግግራቸውን ይመርምሯትና ከተናገሩባት ቀን ጀምሮ እስካሁን ድረስ ላለው ጥፋታቸው ተውበት ያደርጉ፣ ተውበት ያደርጉ። በአህለ ሱና ወልጀማዓ መሃልና በሌሎች ሙተጠርፎች መካከል ላይ ፈርቅ አለ። ይሄ የታወቀ ነው። ግልጽና ግልጽ ጉዳይ ነው። ነቢዩም የተናገሩት ነው። ይሄ ኡመቴ አሉ ነቢዩ ዓለይሂ ሰላም ወሰተፍተሪቁ ሀዚሂ ልኡማ ኢላ 73 ፊርቃ። እቺ ኡመት ደግሞ አይሁዶች 71 ቦታ፣ ነሳራዎች ወደ 72 እንደተለያዩት፣ እንደተሸነሸኑት፣ እንደተከፋፈሉት ሁሉ ይህ ኡመቴም እንደዛው 73 ቦታ ይለያያል። ኩሉሃ ፊናር ኢላ ዋሂደትን፣ አንዷ ስትቀር ሁሉም የእሳት ነው አሉ። በቃ ክንፍ ፈልጎ የወጣ፣ አቅጣጫ ፈልጎ ቀይሶ የወጣ፣ የጠፋ፣ የፈረጠጠ፣ የጠመመ በሙሉ የሚሞጀርበት ነው ጀሃነም ያለው። ያቺ መንገድ ማናት ሲሏቸው እኔና ሰሃቦች ያለንበትን መንገድ የያዘ ብቻ ሲቀራ እሱን እንያዝ ነው ያለው። ሌላ ነገር አለን እንዴ? የጋገራችሁትን ዳቦ አምጡልን እኛ ጋር እንዳትበሉ ተብሏል። ያሰፋችሁትን ልብስ እኛ ጋር አምጡ እንዳትለብሱ ያላለ፣ የከፈትከውን ሱቅ እንዳትሰራበት ዝጋው ያላለ ያለ ያልነው እያልንም ያለነው የነቢዩንና የሰሃቦቻቸውን ፈለግ ይዘን እንጓዝ ነው። ከዛ ውጭ ሌላ ወሬ የለም። እነሱ ደግሞ በገዛ እጃቸው ሌላ ጣጣ እያመጡ ነው። ሌላውንም የሚበክሉበት ጣጣ ውስጥ ገብተዋል። ከዛ ጣጣ በጊዜ ካልወጡ ይዘውት ከሞቱ ያ ወይሉ ጉዱ ያኔ ነው የሚፈላው ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም እንዳናጋንን አላስጠነቀቁም? ላ ተጥሩኒ ከመጥረት ነሳራ ብኑ መርየም ፈኢነማ አነ ዓብዱን ፈቁሉ አብዱላሂ ወረሱሉሁ አላሉ? እኔን ክርስቲያኖች ነቢ ዒሳን ዓለይሂ ሰላም እንዳጋነኑት እንዳታጋንኑኝ፣ እኔ አላህ መልእክተኛና ባሪያው ነኝ። ስለዚህ አላህ መልእክተኛና ባሪያ በሉኝ ነው ያሉት። ከዛ ውጭ ሌላ ነገር አላሉንም። ታዲያ ለዚህ ኢየሱስ ጌታ ነው የሚሉ ሰዎች ታዲያ የሚሉት አባባላቸው ትክክል ነው ማለት ነው። እኛ ደግሞ እዚህ ጋር ጌታ ረሱላላህ የምንል ከሆነ እንዲህ አይነት የተጨመላለቀ አቂዳ መች ተሰጠን? ንጹህ ሰተት ጠንካራ አቂዳ ነው ለሙስሊሙ ኡማ የተሰጠው ከአላህ ዘንድ። በዚህ ላይ እኛም ልንጸናበት ይገባል ነው። ይህ የሰዎች አባባል ነው፣ አይሰራም። ለዚህማ አላህ መውጁድን ቢላ መካን አላሉም እንዴ? አላህ ያለ ቦታ አለ ብለው አላሉ? ያለ ቁርአን አያ መረጃ፣ ያለ ሐዲስ መረጃ ብለዋል አለውም እያሉ ነው። ልክ እንደዚሁ የአሁኗም አይነት ንግግር ሙጃመላ ይመስላል፣ አንዳንዶችን መያዣ ይመስላል፣ ዳዕዋ ያደረጉበት ይመስልና ወደ ጥመት ግን የሚጠራ የሆነ አካሄድ ነው እና ጥንቃቄ ያስፈልገዋል። ማንም ቢሆን ማን ነው እሱ ለእሱ እንደዚህ አይነት ስልጣን የሰጠው? ማን ነው በዚህ ንግግር ላይ ኃላፊነትን የሚወስደው? ቢድዓ ያለያየህ ጥመት አይለይህም፣ ይለያይሃል። አልጠምምን ካልክ እኮ ራስህን ለየህ ማለት እኮ ነው። ላ የስተዊ አስሓቡ ናሪ ወአስሓቡ ልጀና እያለ አይደለም አላህ። የጀሃነምና የጀነት ሰዎች አይገናኙም፣ አይተያዩም ማለት እኮ አይመሳሰሉም ማለት ይለያሉ። أصحاب الجنة هم الفائزون። ሐቅን ጎዳና የያዘ ምን ጊዜም ፋኢዝ ነው። ትክክለኛ ነቢዩ ያዘዟትን የኔና የሰሃቦችን ፈለግ ያሉትን መንገድ የያዘ ፋኢዝ፣ የሚድን ህዝብ ይሄ ነው። አይ መለያየት የለብንም ከነሱ ጋር ብሎ ወደ አህለል ባጢል የሚሄድ ከሆነ فهو منهم ከእነሱ ጋር ነው። ራሱን የጎዳው እንጂ ማንን ይጎዳል? እስቲ አይለየን የሚሉ ሰዎች ዘላለም እድሜያቸውን ልካቸውን እስቲ ከነዛ ጋር ይኑሯ፣ ዋጋቸውን ያገኛሉ። ያኔ እንዴ ስነ ጽሁፍ ነው እንዴ? አይ ቶ እሱ ይቀር። አይ ላ ሙሉ ገጽ ነው።
በጣም ረጅም ነው። ይሄ ግን ጠር ያለ ነው። የኢትዮጵያ ውስጥ ሁሉም የሱና ሰዎች ናቸው ይባላል። ይሄ እንዴት የሚለው እንዴት ይታያል የሚለው።
ኢትዮጵያ ውስጥ ሁሉም የሱና ሰዎች ናቸው ይባላል ከተባለ ተባለ ነው። በቃ እኮ ጥያቄ ነው።
ይሄ ግን በጣም ረጅም ነው።
የሱና ሰዎች ናቸው ይባላል። በምንድን ነው የተባሉት? በሚዲያ ፌስቡክ ላይ ነው የተባሉት። አይ ጥያቄያችንን ግን ይህን ጥያቄ አስተካክሎ ቢያመጣው ጥሩ ነበር። ሚዲያ ላይ ነው የተባሉት። እንደዚህ አይነት ተዝኪያ የተሰጣቸው ሰጪው ማን ነው? ያላቸውስ ማን ነው? ሐዲስ ኪዳን ላይ በሐዋርያት ሥራ ምዕራፍ 26 ቁጥር 11 ላይ ምን ይላል? እነ ጳውሎስን እነ ሲላስ ማለት እነ በርናባስን ጨምሮ አንጾኪያ ቤተ ክርስቲያን ላይ ለአንድ ዓመት ያህል ሲማሩ ሲያስተምሩ ቆዩ ይላል። በዛው ክርስቲያኖች ተባሉ ይላል። ያላቸው ማን ነው ብለን ጠየቅን እኛ። እኔ እንጃ አለን አንዱ። የዚህ አይነት ቢጤ ነው አሁን ደግሞ የመጣው። ሁሉም ኢትዮጵያ ሙስሊም ጠቅላላ ምንድን ነው ያለ? አህለ ሱና ያ ሰላም አህለ ሱና እንደ ቆሎ ተዘግኖ ነው የሚሰጠው።
በቃ ትልልቆች ናቸው።
ሀሳቡን እስቲ አንዱን ሀሳቡን አንብበዋል። ካነበብኩ ሀሳቡን ብቻ ካልሆነ ግን ሰዓት
አንብቤዋለሁ። አንድ ሰው የመጨረሻ ጊዜ ላኢላሃ ኢለላህ ካለ ጀነት ይገባል ብለዋል ረሱል ሰላም ሰላም። ይሄ እንዴት ይታያል የሚለው። አንደኛው ደግሞ አንዱ ሊሞት ሲል ረሱል ሰላም አባታቸው ላኢላሃ ኢለላህ በል ሲሉት ልጅም እሺ አለ። ከዛ በኋላ ላኢላሃ ኢለላህ አለ። አላህ ረሱል ሰላም ደግሞ ከእሳት ነፃ ላወጣው አላህ ምስጋና ይድረሰው ብለው አሉ። ይሄ ነገር እንዴት ይታያል ነው የሚለው።
እሺ ሁለቱ አባባሎች ለየቅል ናቸው። አንዱ የልጁ ወደ አባትየው ሲያይ እሱ የሚያዝህን እሱ የሚልህን እሺ በል ብሎ አባትየው መልስ ሰጠው ለልጁ። ነቢዩ ያስለቀኑትን ተልቂን አደረገ። ኸላስ ሻህደተይን መሰከረ ማለት ነው። ይሄ ራሱን የቻለ ሌላ ጉዳይ ነው። ሌላው ደግሞ መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ የሚለው ሐዲስ መጨረሻ ቃሉ ንግግሩ ላኢላሃ ኢለላህ የሆነለት ሰው ጀነትን ገባ ብሏል። አዎ ነቢዩ ከተናገሩ ትክክል ነው። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሌላ ክርክር ያስፈልጓል አያስፈልግም። እዚህ ጋር ግን ይህችን ጥያቄ የሚጠይቁ ሰዎች ብዙን ጊዜ መውሊድ እያከበርን ብንኖርም ቢድዓም ብንሰራ ምንም ብንል ምንም ብንል መጨረሻ ላይ ላኢላሃ ኢለላህ ስለምንል ጀነት ነው የምንገባ። እሰይ ትገባ። እንዲህ አይነት ፌዝ አይሰራም። ለዚህማ ፍርዓውን እኮ ሞክሮ ነበር እኮ የግብ ዕድል ነው ያጣው እንጂ አይደል? አሁን ነው እንዲህ ያለው እኮ አላህ አፌዘበት። አላህ ሱብሓነሁ ወተዓላ አሁን አይሰራም አለ። የእሱን ተውበት አልቀበልም አለ። በአፍ በአፍንጫው ውሃ ሲገባ ትንታ ብቻ አይደለም ሌላም አደጋ ነው የደረሰበት እሱ። እና እንዲች አይነቷ ቀልድ ጥሩ አይደለችም።
ጥያቄውም ከዚህ ጋር የተያያዘ ነው። ገርገራ ነው የሚለው
አይደለ? ገርገራ ማለት ያው ጣረሞት ነው። እዛች ሰዓት ላይ የመጨረሻ ቃሉ ላኢላሃ ኢለላህ ካለ ጀነትን ይገባል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። አዎ ብዙ ሰዎች በዚህ ዙሪያ ላይ ጥያቄ ጠይቀው ይሄ ሰውዬ አልሰገደ አልጾመ ወንጀለኛ ነው በዛ ላይ እና መጨረሻ ላይ ላኢላሃ ኢለላህ ስላለ ጀነት ይገባል እንዴ? ጀነት ይገባል ካሉ በኋላ ነቢዩን መከራከር ነው የሚሆነው። እኛ ምን እናውቃለን? እሺ ነቢዩ ጀነት ይገባል አሉ። አይ በፍጹም መግባት የለበትም እንዴ በላ ቁማ በሩ ላይ ሲሞክር ይቻላል አይቻልም? የአላህ መልእክተኛ ነው ካሉ ነው ነው፣ አይደለም ካሉ አይደለም፣ ይሆናል ካሉ ይሆናል። ስለ ቅያማ መቃረቢያ የተናገሯቸው ትንቢቶች አላህ አይደለ እንዳሳውቋቸው የተናገሩት? ስለ ደጃል መገደል በነቢ ዒሳ ዓለይሂ ሰላም መገደልም የተናገሩት ነቢይ አይደሉም ዓለይሂ ሰላም? ትንቢቱን የተናገሩት እሳቸው ናቸው እኮ። ማን ያሳወቃቸው? ዓሊሙል ገይቢ ወሸሃደቲ ሁወ ረሕማኑ ረሒም። ገይብን ያልታየን ግልጽንም የሚታይ የሚታወቀንም ነገር የሚያውቀው አላህ ነው። ለነቢዩ ዓለይሂ ሰላቱ ወሰላም አሳውቆ ትንቢትን የተናገሩት ስለ ዒሳ ዓለይሂ ሰላም ዲመሽቅ ላይ መውረድ፣ ስለ ደጃል መገደልም ሆነ ይፋ መውጣት፣ ስለ ማህዲ መምጣት ሰዎች የገጠር ነዋሪዎች ለእግሮቻቸው ጫማ ያልነበሯቸው የሆኑ ሰዎች ወደ ከተማ መጥተው ፎቅን በመገንባት ይሽቀዳደማሉ። አላመት ሳዓ ከሚባለው ውስጥ አንዱ ይሄ ነው ብለው አልተናገሩም? ጅብሪል ለጠየቃቸው ጥያቄ መልስ ይመልሱ። ስለዚያች ቀንና ሰዓት ማንም አያውቅም፣ ተጠያቂው ከጠያቂው በበለጠ አያውቅም ሲሉት እስቲ ምልክቷን አላቸው። እሱንም አላህ ስላሳወቃቸውን የተናገሩት እንጂ ከራሳቸው አልተናገሩም። ታይብ እንዴ ታዲያ ነቢዩ ይሄን ተናግረዋል እንዴ? እሳቸው አልደረሱ አላወቁት፣ እንዴት አድርገው ሊነግሩን ይችላሉ ብለው ሊከራከሩ ነው ማለት ነው። እንደዚህ አይነት ሰዎች አላህ አሳውቋቸውን የተናገሩት የመጨረሻ ቃሉ ላኢላሃ ኢለላህ ከሆነ ጀነት ገባ። ያ ሰውዬ ጂሃድ ላይ በምርኮ ላኢላሃ ኢለላህ ሲል ያ ሰሃቢይ አንገቱን አላለውም። በኋላ ነቢዩ ጋር ጉዳዩ ደረሰ። እንዴት ትገለዋለህ ላኢላሃ ኢለላህ እያለ ነው ያሉት እኮ ሞገቱት እኮ ያነሱ ውሸቱን ነው አሉ። ልቡን ከፍተህ አይተሃል ወይ ነው ያሉት። የእሱን ውሸት መሆን አለመሆን የምታውቀው ነገር የለም። በሰማኸው ነገር ነው ማረጋገጥ ያለብን ይበሉ እንጂ ማለት ነው። ግን ይቺ የመጨረሻ ቃል ላኢላሃ ኢለላህ የምትገራለት ማን ነው? የማትገራለትስ ማን ነው? ጭራሹኑ የታለሽ ብሎ ያላወቃት በሙሉ የፈለገበት ኖሮ አረቄው ሲለጋ ቆይቶ መጥቶ የመሊድን ድቤ ሲነርት ቆይቶ መጥቶ ልሞት ሲል ሻሃደተይን ልል ነው። አልቀረብህም፣ ጠብቃ በቃ። ብዙ ሰዎች ወደ ዲን አልኢስላም የሚገቡ ሰዎች እኮ አሉ። በሻሃደተይን እንደሰለሙ ሞት ቢመጣባቸው ሰላቱ ጋር ሳይደርሱ፣ ሀጁ ጋር ዘካው ጋር ሳይደርሱ ሻሃደተይን እንደመሰከሩ ቢሞቱስ? ጠይብ፣ ይሄ እድል ለእነሱ ሰፊ መንገድን ይከፍታል ማለት ነው። በተለይ ደግሞ ትኩረቱ በአብዛኛው እንደነኛ አይነት ሰዎችንም ይመለከታል። እዚህ ግን እድሜ ልኩን ሲኖር አዛን እየተባለ ሐያ ዐለ ሰላት ሲባል ጭራሽ ሰላት ለምኔ ብሎ ኖሮ ምን አይነት ዘናጭ ነው እባክህ። መጨረሻ ላይ ሻሃደተይን ሊል ነው የተዘጋጀው። እኛን ከለክለው ማለት ከቻለ ይበል። በሩ መዝጋት ማንም አይችልም። ነቢይ የከፈቱትን በር መዝጋት አይቻልም። በቃሉ መሰረት ግን አዎ ነው የኛ አቋም። አላሁ አዕለም። አለ ቀረ
የለም። የመጨረሻ ቀን ገርገራ ላይ እያለ ላኢላሃ ኢለላህ አይጠቅመውም ብለው አረሱ። እንዴት ነው የሚጠቅመው ነው የሚሉት። አሁን
አይጠቅመውም። ያው የአሁኑ አይነት ቢጤ ነው። ቀልደኞችን ነው የሚመለከተው። ይሄ ደግሞ ፌዘኞችን፣ ቀልደኞችን። የቅድሙ ደግሞ በአብዛኛው የትኞቹን ወገኖች ያመዝናል፣ በአመዛኝ ይመለከታል። ወደ ዲን አልኢስላም ገብተው ሰላትን ለመስገድ ትምህርት ላይ ባሉበት አጋጣሚ ሞት ቢመጣ ያችን ቃል መስክረዋል ወይም በሚመሰክሩባት ቃል ላይ ሰዓት ላይ ቢሞቱ ይሄ ለእነሱ ትልቅ ፉርሳ ነው። ብዙዎችን ይሄ ሊያገኛቸው ይችላል እና አይታወቅም። እኛ የምናውቀው ነገር የለም። መጨረሻ ላይ እነማን ሻሃደተይን ለቅነው እንደሞቱ እንቆጣጠራለን? አናውቅም። በዛሬው ዕለት ብቻ በዓለም ላይ ስንት ሙስሊም እንደሞተ አናውቅም። ስንቶቹ በሻሃደተይን በሻሃዳ እንደሞቱ አናውቅም። ስንቱ ዝም ብሎ ዱብ እንዳለ አናውቅም። ምን እናውቅም? ስንቱ በኩፍር እንደሞተ እናውቃለን። ስንቱ በስንት ዓመቱ በስንት ዕድሜው ላይ እንደሞተ የምናውቀው ነገር አለ? ይህን ሁሉ የሚያውቀው አላህ ነው። ስለዚህ አሁንም ቢሆን ይሄ ሐዲስ ትክክል ነው፣ ነቢዩ የተናገሩት ሐዲስ ነው ተብሎ ይታወቃል። አዎ ከተናገሩት አዎ የመጨረሻ ቃሉ ላኢላሃ ኢለላህ ብሎ ካለ ይሞታል ማለት ነቢዩ በተናገሩት መልኩ ጀነትን ሊገባ ይችላል። ለአቡ ጣሊብ ምንድን ነው ያሉት? መጨረሻ ላይ እኮ ለዛው ላኢላሃ ኢለላህ ብለህ አላህ ዘንድ እማማልድብህ ለአንተ ምልጃ እምቆምባት የሆነችን ቃል መስክር እኮ ነው ያሉት። በሚሞትበት ሰዓት ላይ እችን ቃል ቢመሰክርና መስክሮ ቢሞት አላህ ስብሓነሁ ወተዓላ ሊቀበለው ይችላል ባሪያው። እሱ ግን ያችንም አልልም አለ። ፈአባ አን የቁለ ላኢላሃ ኢለላህ እምቢ አለ። በነዛ በጠማሞች ጓደኞቹ አማካኝነት ከለከሉት። እነሱ አላለ ስላላለ የጀነት አይደለም ቢል ኖሮ ወደ ግን በነቢዩ ሐዲስ ንግግር መሰረት አላህ ጀነትን ሊሰጠው ይችላል። አላሁ አዕለም። እሺ በዚሁ ይብቃ። ቅድም እንደ ለመጠቆም እንደተሞከረው የነገው ፕሮግራም 3 ሰዓት የነበረው የጠዋቱ ወደ ከሰዓት ከአስር በኋላ ሆኗል። እዛው አይረንዚ ባለው ፕሮግራም ላይ ይጣጣል ማለት ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።